የጎንደሩ ቪዲዮ ፍለጋ ብለን ስንት ወሩ ከጀመረ? 3 ወር።
3 ወር ገደማ ይሆነዋል።
እንግዲህ እኔ ዛሬም እዛው ነኝ፣ ጎንደር ላይ ወይም ደግሞ የጎንደሩን ፍለጋ እያልኩ ነው። ከራሴ አንጻር ነው የጀመርኩት። የማየው የምፈልገው አላልኩም። አዎ፣ እሳቸው የገቡትን ቃል ሲያጠናቅቁ እኔስ ብሎ መጠየቅ ተገቢ ነው። ይኸው እየደጋገመ ይቀድመኛል አይደለም፣ ደጋግሞ ይደራርበኛል። ያውም እኔ በወሬ እሱ ደግሞ በተግባር። ሀብታሙን ኮይሻ ላይ፣ ዶክተር አብርሃምን ወንጪ ላይ፣ ዶክተር ፍስሐን ደግሞ ጎርጎራ ላይ መደቧቸው ማለት ነው። ጎንደሬውን ፍለጋ፣ ጎንደሬውን አብይ። የጎንደሩን አብይና ቃሉን ሳሽሞነሙን ጎንደር ላይ ጎርጎራ ላይ ግዙፉን ስራ ትልቁን ህልሙን አጠናቆ ጠበቀኝ። አዎ ያንተ ያለህ አልሽ፣ እኔም የኔ ያለህ እያልኩ ነው። ምኑን አለሁት?
ጎንደሬውን አብይና የጎንደሬውን አብይ ነበረ። እኛ production ሰርተን ሳንጨርስ የሆነ ነገር ልናይ ነው መሰለኝ ዛሬ አይደል?
ይህ የምንፈልገው ነገር ቦታ ላይ ዛሬን የምመራውን ሚዲያ ጨምሮ ሁሉም አሉ። እነዚህ ተቋማት በሙሉ ብዙ ካሜራዎች፣ ብዙ ማይኮች፣ ብዙ ጋዜጠኞች፣ ሪፖርተሮች፣ ዘጋቢዎች ሁሉም ነበሩ። ግን የት ሄደው ነው ወይ ደግሞ ምን እየሰሩ ነበረ? ስራችን ያለው documentary ና documentation ነው። ጎርጎራ ላይና ጎርጎራ አልቆ ስንገናኝ እኩል የቆምን አንመስልም? የኔ ያለህ አትይኝም? አዎ ያንተ ያለህ ያስብላል። ዛሬ የምርመራችንን ውጤት ወደ እናንተ ለማድረስ ቆርጠን የተነሳን ይመስላል። ስለዚህ ዛሬ አንድ የጠፋ ቪዲዮ እንፈልጋለን። ተደብቆም ይሁን ተጥሎም ይሁን ጠፍቶም ይሁን ውጤቱ የምናውቀው ከፍለጋው በኋላ ነው። እንግዲህ ለዘመናት ማለት ይቻላል፣ ዘመናት ዘመን በምን እንደሚለካ አላውቅም፣ ትንሽ ዘለግ ይላል መሰለኝ። ግን ለብዙ ጊዜ እየተመላለስን ስንፈልግ የነበረው የጠፋ የተደበቀ ወይ ደግሞ ያልተቀረጸ ብለን ፍለጋችንን ማድረግ ከጀመርን እጅግ በጣም ቆየ። ምናልባት 5 ዓመት የሆነው ቀረጻ አለን፣ 4 ዓመት የሆነው ቀረጻ አለን። ከዛ በኋላ ደግሞ ወራት የቆዩ ቀረጻዎች አሉ። ለማንኛውም ዛሬ ፍለጋችንን በትክክል ወይ ደግሞ የፍለጋዎቻችንን ውጤት የምርመራችንን ውጤት ወደ እናንተ ለማድረስ ቆርጠን የተነሳን ይመስላል። እና ብዙ ሰዎች እዚህ አካባቢ እዚች ወንበር ላይ ቁጭ ስንል ያው ወንበር መቀመጫ ይመስላቸዋል አይደል? አዎ፣ ወንበር መቀመጫ ነው እንዴ? ወንበር መሮጫ ነው። እኔ ወንበር መቆሚያ ነው ብዬ አስባለሁ። እና በተለይ ደግሞ እንደዚህ አይነት አሁን ያለሁበት ቦታ ላይ ስንቀመጥ ሚዲያ ላይ በተለይ የኛ ግቢ ደግሞ ወይ ደግሞ የኛ ሚዲያ documentary documentation ጋር የሚሰራ እንደመሆኑ ከእኔም ካለኝ ባህሪ አንጻር ካለኝ ክምችትም አንጻር እንደኔ አይነት ሰው ወንበር ላይ ቁጭ የሚልበት ሳይሆን ቆሞ ወንበሩን የሚያስጠብቅበት ወይ ደግሞ የሚያሳይበት ነው ብዬ አምናለሁ። እና ስለዚህ ዛሬ አንድ የጠፋ ቪዲዮ እንፈልጋለን ወይ ደግሞ የተደበቀ ወይ ደግሞ ያልተቀረጸ ቪዲዮ እንፈልጋለን። ምን ማለት ነው? ምን ማለት ነው? ይሄ ቪዲዮ ወይ ተደብቋል ወይ ደግሞ ጠፍቷል፣ ካልሆነም ደግሞ አልተቀረጸም። ፍለጋውን ማካሄድ የፈለግነው ቪዲዮ እኔ ጋር ብቻ፣ አንዳንድ መረጃዎች እኛ ብቻ የምናውቃቸው ወይ ደግሞ እኛ ጋር ያለ ብቻ የሆነ ጉዳይ እኛ ስናውቀው ወይ ደግሞ የሆነ ጉዳይ እኛ ካወቅንበት ዘመን በፊት መኖሩን ይረሳዋል። እና ይሄ ቪዲዮ እኔ ጋር አለ አገኘሁት እና ለረጅም ዘመን ጋር ካየሁት በኋላ ብዙ ቦታ አላየውም፣ የለም እኔም አላወጣሁትም አደባባይ ላይ። ብዙዎቹ expect ማላደርጋቸው ሰዎች እዚህ ቪዲዮ ላይ ከፍተኛ ጉጉት ሲያሳድሩ አየሁ። በተቀናቃኞቻቸው በኩል የነበሩ ትልቅ ፖለቲከኞችም እንዲሁም ለእሳቸውም የሚቀርቡ አለ እንዲህ ያ ቪዲዮ ብለው ይደነግጣሉ። እና ይሄ ቪዲዮ ብዙ ነገሮችም ውስጡ ያሉበት ነው። ስለዚህ እሱ ቪዲዮ ነው የምንፈልገው ዛሬ። እዛ ቪዲዮ ውስጥ ያለውን ጉዳይ እንፈልገዋለን ከምንም በላይ። ቪዲዮአችን ይሄ ነው የጠፋው ቪዲዮ፣ የጠፋውን ብዬዋለሁ እዛ ላይ ለጊዜው። ግን የጠፋው ቪዲዮ ነው የምንፈልገው፣ የተደበቀው ቪዲዮ ወይ ደግሞ ያልተቀረጸው ቪዲዮ።
ምን ማለት ነው የሚሉት ጉዳዮችን እያብራራ ነው ያለው ነው። ይሄ ቪዲዮ እኔ ጋር ነው ያለው። ከዛ እነኚህ ቪዲዮዎች ከብዙ ጊዜ በኋላ አስተዋልኩ። ከዚህ ፎቶ ምን ታስተዋላችሁ? ምን ታዘብሽ? ያደረገ ይሄ ፎቶ ስታይ የማን ፎቶ ይመስላል?
እኔ እንጃ፣ መግለጫ የሚሰጥ የሆነ ሰው።
ደሬስ?
የዋልታን ሎጎ አየዋለሁ። ጊዜን ይገልጽልኛል። Almost ስገምት ይሄ ከ7 ዓመት በፊት ወይ ከ6 ዓመት በፊት እንደዚህ አይነት።
ያኔ ነበር ያልተቀየረው የዋልታ ሎጎ።
ሎጎ አልተቀየረም።
አንድ ማላውቀው ነገር ነገርከኝ ማለት ነው። Okay።
የኢዜአም ሎጎ እንደዚሁ አልተቀየረም። ጊዜን እንትን ይልልኛል፣ express ያደርጋል።
ይህ ቪዲዮ የት ያለ ይመስልሻል ሀረግ?
እኔ ጭራሽ አይቼው አላውቅም። ሎጎዎቹንም ዛሬ ነው ያየኋቸው።
ሌላ የት የሚኖር ይመስልሻል ይህ ቪዲዮ ስትገምች?
አላውቅም። ምናልባት ዋልታ፣ ኢዜአ የሁለቱንም ሎጎ እያየሁ ስለሆነ።
በጣም ጥሩ። እኔም እንደዛ ነው ያሰብኩት። ግን እንዳልሽው ሀረግ እዚህ ላይ ለምሳሌ ቲቪ ኦሮሚያ ይታያል፣ ዋልታ ይታያል፣ ኢዜአ ይታያል።
አዎ።
መሀል ላይ ደግሞ ማነው? አሚኮ አይደለ? የአማራ ቴሌቪዥን አለ። እነኚህ እንግዲህ በኋላ ላይ ደግሞ ከዚህ ቀጥሎ የታሪኩ አካል ነው ስንሄድ የአፋር ቲቪም እንደዚሁ መጥቶ ይቀላቀላል። ቅድም ስንነሳ በመነሻችን ላይ የጠፋው፣ የተደበቀው ወይ ደግሞ ያልተቀረጸው ቪዲዮ ያልኩት በእነኚህ መነሻነት ነው። ስለዚህ ይሄ ቪዲዮ እኔ ጋ ብቻ አይደለም ያለው ወይ ደግሞ እኔ ጋ ብቻ ነው ያለው። እኔ ጋ ብቻ ከሆነ ያለው ወይ ጠፍቷል ወይ ተደብቋል ወይ ደግሞ አልተቀረጸም ማለት ነው። ስለዚህ ፍለጋችን የምናደርገው ቢያንስ ከእነኚህ ሚዲያዎች ጋር እያንዳንዳችን ፍለጋችንን እንቀጥላለን ማለት ነው። ስለዚህ ለምሳሌ መጀመሪያ የነበረን ነገር አለ። አንድ የነበረን ነገር አለ። የነበረን ምንድን ነው የነበረን? ሁላችንም ይሄ ምናልባት ቅድምም እንዳነሳሁት የነበረን አንድ ነገር አለ። እንደ ሀገር ብናየው ሁላችንም የሆነ ነገር አለን። ግን ምንድን ነው ያለን የነበረን ነገር? ይሄ እንደ ሀገር ምን ልንጠይቀው ይገባል። አሁንም እኛ በፈለግነው ጅማሮ ውስጥ ማለት ነው ምንድን ነው የነበረን ነገር ወይ ደግሞ እዛ ውስጥ ያለው ነገር ምንድን ነው አለ። ከዛ ደግሞ ያጣነው ወይ የጠፋው ምንድን ነው የጠፋው? የነበረ ነገር ካለ ጠፍቷል። ስለዚህ የጠፋው ምንድን ነው? የፍለጋው መነሻ ይሄ ነው። የጠፋውስ ምንድን ነው? የጠፋው ነገር አለ። ስለዚህ የጠፋ ነገር ካለ ደግሞ ፍለጋ ይኖራል። ስለዚህ ለዛም ምናደርግን እኛ ፍለጋችንን ጀመርን ማለት ነው። ስለዚህ ወደ ፍለጋ ሄድን ማለት ነው። ይህን ቪዲዮ ፍለጋ ከየት የት የምንጓዝ ይመስልሻል?
ጎንደርን እያየሁ ስለሆነ ምናልባት
እሱን ስላሳየሁሽ ነው።
አዎ።
እሺ፣ እንደዚህ ብዬ ነው መገመት ትችላላችሁ፣ ትገምታላችሁ?
ይሄ አዲስ አበባ ነው የሚሆነው። ምናልባት መነሻችን አዲስ አበባ ሆኖ ወደ ጎንደር ወይም
በሚገርምሽ ሁኔታ ከየት እስከ የት እንደምንሄድ ታውቂያለሽ? ከጎንደር እስከ ኪጋሊ ነው የምንሄደው።
ከጎንደር
እስከ ኪጋሊ። ዳሬ ቅድም ገምተሃል። 7 ዓመት ያልከው?
እንደዛ ገምቻለሁ። ይሄ ሎጎ የነበረው እንደዛ ነው። የዋልታ ቀዩ።
2009 ዓመተ ምህረት ጎንደር ላይ የከተሞች ቀን ሲከበር ከቀረበ presentation ላይ የተወሰደ ነው። የማን ቪዲዮ ሊሆን ይችላል?
ቪዲዮ እኔ የጠቅላይ ሚኒስትር አብይ አህመድ ቪዲዮ ይመስለኛል። አንደኛ ቀድሞ ሰናጅ ነበር። ከጠቅላይ ሚኒስትር አብይ አህመድ ጋር በቅርብ የሰራህባቸው አጋጣሚዎች አሉ ብዬ አስባለሁ በደንብ። ከዛ ውጭ ደግሞ ሰውየው የተሰኘውን መጽሐፍ አበርክተህልናል። ብዙ ነገሮችን የሚያሳይ ነው። በዚህ ጊዜ ውስጥ እንደዚህ አይነት ሙያ ላይ እንዳለ ስለምገምት እንደዛ ይመስለኛል።
ጠቅላይ ሚኒስትሩ የጎንደር ልጅ ናቸው እንዴ?
አይ አይደለም።
አይደሉም? እርግጠኛ ነህ? እሺ፣ የጎንደሩን አብይ ነው የምፈልገው። ጠቅላይ ሚኒስትሩ የጎንደር ልጅ ናቸው።
ሰምቼ አላውቅም። ሰምቼ አላውቅም።
ገምተሽም አታውቂም?
አዎ፣ ገምቼም አላውቅም። ለዛ ነው ይህንን ሁሉ ስናወራ መገመት ያልቻልኩት ወይም እሳቸው ወደ አይምሮ ያልመጡ ይመስለኛል።
የጎንደር ልጅ ናቸው። አይገርም? ምንም እዚህ ቪዲዮ ላይ ያገኘሁት ስጽፈው መጽሐፌ ላይ ራሱ የለም።
የዛሬ 23 24 ዓመት ገደማ አጋጣሚ እዚህ ጎንደር ነበርኩ። ይሄ ቦታ አዳራሽ አልነበረም። የእኛ መኖሪያ ቤት እዚህ አካባቢ ነበር።
ስለዚህ ጎንደር ብዙ ዓመት ኖረዋል። ስለዚህ ባለቤታቸው ብቻ ሳይሆን እሳቸውም የጎንደር ልጅ ናቸው ማለት ነው። እና ከጎንደር እስከ ኪጋሊ ነው የምንሄደው አላልንም? ከቪዲዮ ላይ ከእሳቸውን ቪዲዮ ላይ እንደምንሰማው ከጎንደር ጎንደር ነው የኖርኩት ይላል እና ጎንደር ሲኖሩ ምኖርበት እዚህ አካባቢ ነበር ይላሉ። የፈረሰውን አካባቢ እያሳዩ። አዳራሹን ታውቂዋለሽ? የጎንደር
ሲኒማ አዳራሽ ነው ሊሆን ይችላል።
አዳራሹ አሁንም አንድ step እና እሷ ፎቶን እንዴ
ቢኖር ለመገመት። No, አዲስ አበባ ዩኒቨርሲቲ፣ I mean ጎንደር ዩኒቨርሲቲ ነው። ጎንደር ዩኒቨርሲቲ ነው።
ዩኒቨርሲቲ ነው። ስለዚህ ይሄ ኦሮሚያ እያሉ ማለት ነው፣ ከሳይንስና ቴክኖሎጂ ሚኒስቴርነት ወደ ኦሮሚያ ሄደው የኦሮሚያ ከተማና ልማት ቢሮ ኃላፊ በነበሩበት ጊዜ የሚያነሱት ቪዲዮ ነው። እኛ ይሄ ቪዲዮ የት ሄደ? እንዴትስ ተደበቀ? ይሄ ቪዲዮ ማለት ምናልባት የጠቅላይ ሚኒስትሩ master speech ነው የሚባለው፣ masterpiece እንደሚባለው ለእኔ master speech ወይ ደግሞ master ማስረጃቸው፣ ስለ road map ምናምን ብለን እናወራለን፣ ግን road ኡ በትክክል ተስሎ የምናየው road ነው ብዬ አስባለሁ። አሉ ሚዲያው ተልኳል። ታዋቂ ሰው ካልሆንሽ የተላኩት ካሜራማኖች፣ ሪፖርተሮች በብዙ ላያውቋቸው ይችላሉ። የሚያውቋቸው ብዙዎቹ ይሄ ተቀናቃኞቻቸው የምንላቸው ፖለቲከኞቹ ነው የሚያውቋቸው። ያ ዘመን እንደምታውቁት የተገፉበት ጊዜ ነው። ከሚኒስቴር መስሪያ ቤት ተገፍተው ወደ ኦሮሚያ የተገፉበት ጊዜ ነው። ከዛ ከኦሮሚያ ተጠርተው ነው ጎንደር ላይ የከተሞች ቀን ሲከበር እያቀረቡ ያሉት። እና ስለዚህ ካሜራማኑ ምንም እዛ ቢቆም ታዋቂ ሰው ካልሆነ አይቀርጹም። ይሄኔ ከየሚዲያዎቻችን ሰዎች ሲላኩ እንትናን ያዙልኝ፣ እንትን ቅረጹ ተብሎ የተላኩት። ሌላው ሊሆን የሚችለው የተደበቀው የሚለውን መላ ያመጣሁት ለምንድን ነው? ተቀናቃኝ ያላቸው ከሳይንስና ቴክኖሎጂ የተገፉት ያኔ ያመጣጣቸውን ያውቃሉ፣ እየነገሯቸውን የመጡት ወደፊት እኚህ ሰው። ስለዚህ ከተቀርጾም ከሆነ intentionally እንዲደበቅ ተደርጓል። ወይ ደግሞ እነኛ እዚያ የቆሙት ሚዲያዎች ቅድም ካልኳችሁ ትኩረት ካለመስጠት ባሻገርም አትቅረጹ ተብሎ ማስጠንቀቂያ ሰጥቷቸው ሊሆን ይችላል። የቀረጹም ካሉ እንዲደብቁት ተፈልጓል ማለት ነው። እዚህ ቪዲዮ ላይ እንደምናየው ለምሳሌ ጠቅላይ ሚኒስትሩ የሆነች ቦታ ላይ ከመሀል ነጥለን ብናወጣ ያጣድፋቸዋል።
ጨርሳለች። ጨርስ ጨርስ ጨርስ።
ስለዚህ ይሄ ሁሉ ጉዳይ ወደ ምን እንደሚያመጣን ዛሬ ወዳለንበት ልፊያ፣ ለምሳሌ ከጉዳዩ አስፈላጊነት፣ ከጉዳዩ መፈጸም አለመፈጸም፣ ይጠቅማል አይጠቅም ከሚለው ጉዳይ ባሻገር ምንላፋው ምን ላይ እንደሆነ የሚያሳይ። ስለዚህ ይሄ ከሆነ ቪዲዮ ላይደበቅ የሚችልበት ምንም ምክንያት የለም። ጠፍቶ ከሆነም ደግሞ እንዲጠፋም ተደርጎ በእነዚህ ሰዎች እንዲጠፋ ተደርጎ ሊሆን ይችላል። ይህን ቪዲዮ በአጋጣሚ ደግሞ እኛ የያዝነው ለምንድነው፣ ጎንደር ዩኒቨርሲቲ የኔ ሳይንስና ቴክኖሎጂ ያለው የኔ ልጆች እዛ ሄደው የሚቀርጹት ስራ ነበር። ስለዚህ እዛ ስለሚሄዱ በዛ ሂዱና እዛ ስለሚያቀርብ ያዙልኝ አልኳቸው እና በዛ አጋጣሚ ነው የተያዘው። ምናልባት የት ሄደ የሆነ ነገር ነበረ፣ ከነበረ የት ሄደ ያ ነገር፣ ምናልባት የጠፋው የሚለውን ምናልባት የት ሄደ የሚለው የተሻለ ገላጭ የሆነም ይመስለኛል እና የት ሄደ ብለን መጠየቅም እንችላለን። እና ስለዚህ የት ሄደ ያንን ለማድረግ ያደረግነው ፍለጋ ነው። እንግዲህ ከዛ ፍለጋ ጀመርን። ፍለጋችን ውስጥ ግን ደግሞ ልክ በኋላ በእውነታው እንደምታዩት ወይ የጠፋ ነው ወይ የተደበቀ ነው ወይ ደግሞ ያልተቀረጸ ሊሆን ይችላል። ግን በዚህ ፍለጋ ሂደታችን ወይ ማግኘት አለ ወይ ደግሞ ማጣት የምንለው ነገር ውስጥ አለ ማለት ነው። ጎንደር ላይ ይህን የሚያቀርቡበት ጊዜ 2009 ዓ.ም ወደ ሩዋንዳ ያኔ የዘመትኩት እዚህ ጎንደር ከነበረው ኑሮ ከጎንደር ተነስቼ ነው ወደዛ የሄድኩት ይላሉ። ኪጋሊ 1994 ዘምተዋል ነበረ። የጎንደር ልጅ ነበርኩኝና ከዚህ ከጎንደር ነው ወደ ኪጋሊ ዘመትኩት ይላሉ።
የዛሬ 23 24 ዓመት ገደማ አጋጣሚ እዚህ ጎንደር ነበርኩ። ይሄ ቦታ አዳራሽ አልነበረም። የእኛ መኖሪያ ቤት እዚህ አካባቢ ነበር። በጣም የሚገርማችሁ ጎንደር ኢትዮጵያ ሆቴል፣ ፎገራ፣ ጎሃ፣ ቋራ ትላልቅ ሆቴሎች ነበሩት። እንዲሁም የገበያ ማዕከሉም ትንሽ በጊዜው modern የሚባል ነበር እና ከዚህ ወደ ሩዋንዳ ዘመትኩ።
ስለዚህ ከ20 ዓመት በፊት ከዚህ ኪጋሊ ስሄድ ስዘምት ሩዋንዳን ሳያት ይላሉ ገጠር ነበረች ሩዋንዳ፣ ልም ያለች ገጠር ጫካ ነበረች። ከጎንደር ጋር ጭራሽ አትነጻጸርም ይላሉ።
ያኔ ሩዋንዳ 1994 ግጭት ነበርና ሩዋንዳ ስዘምት ኪጋሊ ገጠር ነበረች ከጎንደር አንጻር አይወዳደሩም። ኪጋሊ እና ጎንደር በፍጹም አይወዳደሩም።
አሁን ግን እንኳን ኪጋሊና ጎንደር አዲስ አበባና ኪጋሊ አይነጻጸሩም ነው የሚሉት እዛ ጎንደር ላይ ቆሙ።
አሁን ኪጋሊና ጎንደር ሳይሆን ኪጋሊና አዲስ አበባን ልናወዳደር አንችልም።
ይቆጫሉ። ጎንደር ላይ ቁጭ ብለን ስናይ ያኔ የነበረችው ጎንደር በጣም ከኪጋሊ በብዙ እጥፍ ትሻል ነበር ብለው የሚያነሱት እዚሁ ላይ የጎሃ ሊያምን ሆቴል ነበር፣ ቋራን ያነሳሉ፣ ጎሃ ሆቴልን ያነሳሉ፣ ኢትዮጵያ ሆቴልን ያነሳሉ አይደለ?
ቋራ።
ከዛ የጎንደር መገለጫዎችን እና ፋሲልን ጨምሮ ያነሳሉ።
በጣም የሚገርማችሁ ጎንደር ኢትዮጵያ ሆቴል፣ ፎገራ፣ ጎሃ፣ ቋራ ትላልቅ ሆቴሎች ነበሩት። እንዲሁም የገበያ ማዕከሉም ትንሽ በጊዜው modern የሚባል ነበር።
የጠቀሷቸው ቦታ መገለጫዎች ምን ነበሩ ለጎንደር? ስለ ጎንደር ትንሽ አውሪንና እስኪ እሳቸው እዚህ ላይ የሚያነሱት ጎሃ፣ ቋራ፣ ኢትዮጵያ ሆቴል።
እያስታወስኩ ነበረ። Actually ከወጣሁ በጣም ብዙ ጊዜ ሆኖኛል እና ካልሄድኩ ደግሞ almost ሙሉ ለሙሉ ሄጄ ከማላቅ 3 ዓመት ወይ 4 ዓመት ሆኖኛል።
ኧረ እባክሽ።
ለበዓል ብቻ ነበር የሚሄደው፣ የጥምቀት በዓል ብቻ ነበር የሚሄደው።
ስንት ዓመት ከወጣሽ?
6 ዓመት።
ከወጣሽ 6 ዓመት፣ 6 ዓመት ብዙ አይደለም።
አሁን በጣም ብዙ ተቀይሯል። በእርግጥ ግን በወቅቱ ጎሃ ነው በጣም fancy የሚባል ቦታ፣ ባለስልጣናቶችም ሲመጡ የሚያርፉበት ቦታ እሱ ነው። ለማየት በጣም ይመቻል፣ ሙሉ ከተማውን ለማየት። ጎንደር አቀማመጧ በጣም በተራራ የተከበበ ነው እና ወጣ ገባ ነው። የነገስታቶች ይሁን ከ200 ዓመት በላይ መናገሻ ስለነበረች ምናልባት ለጦርነት ምቹ እንዲሆን ታስቦ የተሰራ ይመስላል። ብዙዎች እንደዛ ይላሉ። ከታሪክ መጽሐፍቶችም እንደዛ ነገር ሲያወሩ ሰምቼ አውቃለሁ ጽፈው። ቋራ በጣም ብዙ ሰው በተለይ ጥምቀት ላይ ስለሆነ ብዙ ሰው የሚሄደው፣ ዋናው አደባባይም ስለሆነ ጥምቀትን ለማየት በጣም ምቹ ቦታ ነው። ትንሽ ከፍ ያለ ቦታ ነው። ረዥም ጊዜ ሆኖታል ይመስለኛል፣ እርግጠኛ አይደለሁም፣ ግን ከጣሊያን ወረራ በኋላ የተሰራ ነው። እዛ አካባቢ ብዙ፣ አዎ፣ ፒያሳ ላይ ያሉት በሙሉ የጣሊያን building ኦች ናቸው። መታደስ አይችሉም፣ መፍረስ አይችሉም። Still አሁንም ድረስ የከተማዋ መገለጫ ሆኖ ነው የዘለቁት። ኢትዮጵያ ሆቴል ደግሞ የድሮዎች ነው። አሁን አሁን በጣም እኔ የምወደው በጣም ትልልቅ ሰዎች የሚቀመጡበት ስለሆነ ነው። እና ወሬ ከፈለክ ወይም ታሪክ ከፈለክ በጣም ብዙ የሚያወሩ ሰዎችን ማግኘት ትችላለህ። በእድሜ ከፍ ያሉ፣ በእውቀት ከፍ ያሉ ሰዎችን፣ ታሪክንም ከተማውንም በጣም የሚያውቁ ሰዎችን ለማግኛ ሁነኛ ቦታ ነበረ ኢትዮጵያ ሆቴል።
አንድ አይነት ቦታ ያሉት ሶስቱም አሳይን እስኪ ጎንደር።
ጎሃ። እሺ፣ ልክ እንደ ለምሳሌ አዲስ አበባ መነሻ ብለን እንደምናስበው እዛም ደግሞ የቴዎድሮስ ሐውልት የቆመበት፣ የአፄ ቴዎድሮስ ሐውልት የቆመበት ዋናው አደባባይ ነው። እዛ አካባቢ ነው የጣሊያን building ኦች ያሉት። ከሱ ፊት ለፊት ነው ቋራ ያለው። ሁሉንም ከተማዋንም ወደታች ለማየት ይመቻል። ከዛ የተወሰኑ ኪሎ ሜትሮች ርቀት ላይ ደግሞ ተራራ ላይ ጎሃ ሆቴል አለ። እዛ በጣም የሚያምር view ነው ያለው። ብዙ ሰው ሲሄድ፣ ጎንደር ሲሄድ እሱን ሳያይ አይመለስም። ኢትዮጵያ ሆቴል ደግሞ ከቋራ ፊት ለፊት ነው ያለው አደባባዩ ላይ እና ሁለቱ በጣም ቅርብ ናቸው። ጎሃ ግን ትንሽ ርቀት አለው ከከተማው።
ራቅ ይላል። ከሰው ልጅ ጋር ከከተሜነት ጋር ተያይዞ፣ ከፓርኮች አስፈላጊነት ጋር ተያይዞ፣ ከዛ በኋላ ቁጭት በጎንደርና በኪጋሊ መካከል፣ ከዛ በኪጋሊና በአዲስ አበባ፣ በሐዋሳ፣ በጅማ፣ በአዳማ ምናምን መካከል ንጽጽር የሚሰሩበት ቪዲዮ ነው እና በጣም ብዙ ቦታ ይዘው ይሄዳሉ። ከዛ በኋላ የጽዳት፣ የከተማ የግንባታን አስፈላጊነት ለማሳየት አሜሪካ ድረስ ሄደው ለልጆች ለፓርኮች ምን ያህል ቦታዎች እንደሚከለሉና ምን ያህል space እንደሚይዙ ጭምር ነው በማሳያነት የሚጠቅሱት። ህልሙ ያኔም የነበረ፣ ልፊያውም ከዚህኛው ዘመንም የቀደመ እንደነበረ የምናይበት ነው። ከፍለጋችን ተከትሎ እንግዲህ እነኝና ሌሎች ጉዳዮችን ማንሳት እንችላለን።
ድሮ ከተሞችን ብንወስድ እነዚህ ከተሞች ሰው ዝም ብሎ አይቷቸው ምንም ሳይሰማ ይሄኛውን ሮም፣ ይሄኛውን ጎንደር ይለዋል። እነዚህን ደግሞ እንዲህ ሲያይ ይሄኛውን ሎንዶን፣ ይሄኛውን ሀረር ይላል። እነዚህን ደግሞ ሲያይ ይሄኛውን ፓሪስ፣ ይሄኛውን አክሱም ይላል። እነዚህንም ሲያይ ይሄኛውን ቤጂንግ፣ ይሄኛውን ጅማ ይላል። በነገራችን ላይ ቶሮንቶ የካናዳ ትልቅ ከተማ ናት። በ North America አራተኛዋ ትልቅ ከተማ ናት። ወደ 2.8 ሚሊዮን population አላት። በጣም best ከሚባሉ city ዎች አንዷ ናት። Best ያሰኛት 1600 ስም ያላቸው ፓርኮች አሏቸው። Number one livable city የሚባለው ኮፐንሃገን ነው። እንደምታዩት በጣም sufficient የሆነ walk ማድረጊያና bike ማድረጊያ ቦታ አለው። ሁለተኛው ሜልቦርን ነው። ሶስተኛው እየፈጠንኩ ያለሁት ያው ለጊዜ ብዬ ነው። እነዚህ ከተሞች በጣም እስከ አምስት ያሉት best living cities ይባላሉ።
ቪዲዮ ውስጥ ያሉትን ጉዳዮች ወይም ደግሞ ልክ መነሻ ለዝም የድሮ ልሞክራት እንደነበረው እዚህ ፒያሳ የሆነ መስታወት ላይ ተንጠልጥሎ ከምናየው ወርቅ ይልቅ ወደ ወርቅ ማውጫ ወደ ማዕድኑ እንሂድ ስንል ነው ትንሽ 6 ዓመት ራሱ ገፋ ያደረግነው። ስለዚህ ይሄ ከሆነ ቪዲዮ ላይደበቅ የሚችልበት ምንም ምክንያት የለም። ጠፍቶ ከሆነም ደግሞ እንዲጠፋም ተደርጎ በእነዚህ ሰዎች እንዲጠፋ ተደርጎ ሊሆን ይችላል። ይሄ ቪዲዮ ብዙ ነገሮችን ውስጡ ያሉበት ነው እና ከቪዲዮው ይልቅ መልእክቱ ነው ብለው ሊደበቅ የተፈለገውም ሊያስጥሉን የፈለጉትም ውስጡ ያለውን እውነት ነው ብዬ አስባለሁ።
ሁሉም ታዳሚ ዶክተር አምባቸውን ጨምሮ ጠዋት 12 ሰዓት ተነስቶ ጎንደርን ሳያጸዳ ከሄደ መጥቶ ገንዘብ አፍሶ ሊሆን ይችላል፣ ድግስ ደግሶ ሊሆን ይችላል። ግን አንድ ነገር አስተምሮ አልሄደም ማለት ነው። ሰው በነፃ ማገልገል ሲማር ነው ሲከፈለው የበለጠ የሚያገለግለው። ኮፐንሃገን style ብለው ይሄኛውን መንገድ ከፈሉት እንደዚህ አራዳ አካባቢ መኪናም ባጃጅም እንዳይገባ አድርገን ኮብልስቶን ሰርተን በረንዳውን ራሱ ሰዎች ሲያልፉ ሲያገድሙ የሚዝናኑበት ብናደርግ።
ከዛ ውጭ ግን ይህን ቪዲዮ ፍለጋ እዚህ ቪዲዮ ስላነሳ የምፈልጋቸው እውነቶችን መቼ መፈለግ እንደጀመርኩ ታውቃላችሁ? ይሄ ቪዲዮ ማለት ለውጡ ከመጣ ከ2 ዓመት ሞልቶታል ብላችሁ ነው። እጠቅሰዋለሁ እዚሁ ቪዲዮ ላይ ቀኑን። ከአንድ audience ነው የሚላክልኝ ጥያቄ እና ብዙዎች ያው ስለሚልኩ ምናምን ፍለጋ እንዳጣራላቸው ነው። ይሄ ፕሮጀክት ሀሳቡ የገሌ ነው ይባላል፣ ይሄ ፕሮጀክት የገሌ ነው ይባላል፣ አጣራልን ይላሉ። እና ሰላም፣ ዛሬ ከፓርኩ ጀርባ ያለውን ያላያችሁትን የማታውቁትን ሚስጥር ላሳያችሁ ነው። ከ7 ወር በፊት ነው በኤፕሪል ወር ላይ ከአንድ አንባቢ አንድ መልእክት ደረሰኝ። ለመጽሐፉ አድናቆቱን ከገለጸ በኋላ በፓርኮቹና በተያያዥ ስራዎቹ ላይ ሀሳቡ የማን እንደሆነና አንዳንድ ሰዎች የኔ ነው እንደሚሉ እንዳጣራለት ጠየቀኝ። ባለኝ የሚታይ መረጃ ብቻ ተመስርተን ብናወራ አሁን የምናየውና ከጉዳያችን ጋር የተያያዘውን ህልማቸውን በደንብ ያጋሩት የጎንደሩ መድረክ ላይ ነበር። ያለ ልዩነት ሁሉንም ከተሞች ጠንቅቆ ያውቃል። ስለ ሁሉም ከተሞች ይገደዋል። የአዲስ አበባ መለያ አለመኖር፣ አለመወሰን ያኔም የሚያስጨንቀው የተረዳውና የመረመረው የከተማና የሰው ዋጋ ጠንቅቆ የገባው ሰውና ለሰው የሚሆን ሀገር የመገንባት ጭንቀት። እዚህ ፕሮግራም ላይ ብዙ ሚዲያዎች ታድመው እንደነበር አስታውሳለሁ። ለምን እንደማይጠቀሙት እስከ ዛሬም ድረስ አይገባኝም። እንግዲህ ጀሞ ላይ ቆሜ ያልነበረ ከ4ና 5 ዓመታት በፊት ሚዲያዎች ለምን አያስተላልፉትም ብዬ ስለዚህ ቪዲዮ ስጠይቅ የነበረው ይኸው ቢያንስ እኔ አሁን የተረከብኩትን ዋልታ እየፈተሽኩልሽ ነው። አብረን እናየዋለን።
Value ም እንዳይበላሽ change ም ደግሞ hinder እንዳይደረግ እንዳይገደብ መስራት ያስፈልጋል። ቅድም እንዳነሳሁት የ mayor ዋናው ስራ በነዋሪው በቦታውና በአኗኗሪው መካከል bridge ማድረግ ነው። አኗኗሪውን በየቀኑ ወደ ነዋሪነት መቀየር ማለት ነው። የ mayor ስራ በማኗኗር በማዳመቅ ያሉትን ሰዎች ቶሎ ቶሎ እያሉ ወደ ኑሮ ደረጃ መቀየር ስራቸው ይሆናል። እየፈጠንኩ ነው ለጊዜ ብዬ ነው። As a manager mayor plan ማድረግ አለበት፣ organize ማድረግ አለበት፣ control ማድረግ አለበት። ሁለት አይነት ችግር ነው ያለው። Mass mobilize ማድረግ planning አይፈልግም፣ ስብሰባ ይፈልጋል፣ በእግር መሄድ ይፈልጋል፣ inspire ማድረግ ይፈልጋል፣ motivate ማድረግ ይፈልጋል። ይሄ አንደኛው wing ነው። ሌላው wing ደግሞ ፕላን ማድረግ ይፈልጋል። 10 ኪሎ ሜትር ኮብልስቶን ካልክ 10 ኪሎ ሜትር ማለቅ አለበት። ለምን ያልጨረስከውም? ስብሰባ ስለበዛ ምክንያት መሆን አይችልም ማለት ነው። ህዝብ እያወያየው የዝግጅት ጊዜ ረዘመብኝ ሳይሆን የዝግጅት ጊዜም በራሱ በተቀመጠለት plan execute ማድረግ ያለብንም እንዲሁ በራሱ ጊዜ መሆን አለበት። እንግዲህ እዚህ ጋር ብዙ ጊዜ mayors እንሮጣለን፣ እንደክማለን፣ ግን የሚታይ ነገር ከተማ ውስጥ የለም ይላሉ። ብዙ ከንቲቦች እንደዛ ይላሉ። እኛ አላረፍንም፣ ቤት አንውልም፣ 7 days a week እንሰራለን፣ ግን አይታይም የከተማ ስራ ይላሉ። አዎ አይታይም። ለምንድነው የማይታየው? እናንተ ብርሃን ናችሁ። ብርሃን ማረፊያ ይፈልጋል። ባትሪ ማታ ማታ ወደ ሰማይ ብታበሩ ምንም ነገር አያሳይም። ወደ መሬት ስታበሩት ማረፊያ ሲያገኝ ግን የወደቀች ትንሽ ስንጥር ያሳያል። የእናንተ ሩጫ ማረፊያ እስካላገኘ ድረስ እንደ ፀሐይ ማለት ነው። ፀሐይ 90 ሚሊዮን miles ተጉዛ ስትመጣ ከሰማይ ወደ ምድር ትንሽ ከፍ ብትሉ በአየር አንደኛ ቀዝቃዛ ነው፣ ሁለተኛ ብርሃን የለም። ይሄ መጥቶ የሚያቃጥለን ፀሐይ፣ ይሄ የሚያቃጥለው የሚያስቸግረን ፀሐይ ትንሽ ወደ ላይ ከፍ ብንል ማረፊያ ስለሌለው ብርሃኑም ያነሰ ሙቀት የለውም። አየር ላይ ታችሁ ከሆነ በርካታ negative እስከ 20 30 negative ውስጥ ይገባል ስትበሩ አየር ላይ። ያቺው ፀሐይ ናት ግን መሬት መታ ታቃጥላል። ማረፊያ ይፈልጋል ማለት ነው ብርሃን። ከንቲባም እንደሱ ነው፣ ማረፊያ ይፈልጋል። ዛፍ ተክሎ ደክሞ ሊሆን ይችላል።
ዛፉ ካልበቀለ አይታይም። መብቀል ደግሞ follow up ይፈልጋል ማለት ነው። ድካማችሁ ፍሬ እንዲያፈራ ማረፊያውን ማየት በጣም አስፈላጊ ነው። ከንቲቦች ህዝብን እንዴት እናያለን ነው።
ይሄ slide በጣም important slide ነው። የዛሬ 23 24 ዓመት ገደማ አጋጣሚ እዚህ ጎንደር ነበርኩ። ይሄ ቦታ አዳራሽ አልነበረም። የእኛ መኖሪያ ቤት እዚህ አካባቢ ነበር። በጣም የሚገርማችሁ ጎንደር ኢትዮጵያ ሆቴል፣ ፎገራ፣ ጎሃ፣ ቋራ ትላልቅ ሆቴሎች ነበሩት። እንዲሁም የገበያ ማዕከሉም ትንሽ በጊዜው modern የሚባል ነበር እና ከዚህ ወደ ሩዋንዳ ዘመትኩ። ያኔ ሩዋንዳ 1994 ግጭት ነበርና ሩዋንዳ ስዘምት ኪጋሊ ገጠር ነበረች ከጎንደር አንጻር አይወዳደሩም። ኪጋሊ እና ጎንደር በፍጹም አይወዳደሩም። ግን ኪጋሊ ባለፉት 20 ዓመታት ፕሬዝዳንቷ ማህበረሰብ አቀፍ እንቅስቃሴ ያደርግ ነበር። ካጋሜ በወር መጨረሻ ቅዳሜ በየወሩ ህዝብ ጋር ወጥቶ ከተማ ያጸዳል። የሚገነባ library ካለ አብሮ ይገነባል። የሚሰራ ስራ ካለ ይሳተፋል። መሪው ከትናንትና ወዲያ ጠቅላይ ሚኒስትር ኃይለማርያም አንድ ኪጋሊ ላይ ያለ ግንባታ ተሳትፈዋል። ሰምታችሁ ከሆነ የግንባታ ቀን ላይ ነው የዋሉት። ማንም እንግዳ ቢመጣ መሳተፍ ስላለበት ተሳትፈዋል። ይሄ ስለሆነ አሁን ኪጋሊና ጎንደር ሳይሆን ኪጋሊና አዲስ አበባን ልናወዳደር አንችልም። ለምሳሌ ይህን ፕሮግራም ያዘጋጃችሁ ሰዎች የፕሮግራሙ መጨረሻ አንድ ቀን ሲቀረው ሁሉም ታዳሚ ዶክተር አምባቸውን ጨምሮ ጠዋት 12 ሰዓት ተነስቶ ጎንደርን ሳያጸዳ ከሄደ መጥቶ ገንዘብ አፍሶ ሊሆን ይችላል፣ ድግስ ደግሶ ሊሆን ይችላል። ግን አንድ ነገር አስተምሮ አልሄደም ማለት ነው። ይቀጥልና የጎንደር ዩኒቨርሲቲ 50 ሺህ ማህበረሰብ፣ 45 ሺህ ማህበረሰብ ያለው በወር አንድ ቀን አንድ እሁድ ጠዋት ለአንድ ሰዓት ለ2 ሰዓት ተከፋፍሎ ጎንደርን ማጽዳት፣ 50 ሺው ሁለት ሁለት ሶስት ሶስት ዛፍ መትከል ቢለምድ ብዙ ገንዘብ የማይመልሰው ስራ ይሰራል። ስራ ብቻ ደግሞ አይደለም። ሰው ጎንደርን ይወዳል፣ ጎንደር ዩኒቨርሲቲን ይወዳል። ተቋሙ ትርፍ ይሆናል ማለት ነው። ኪሳራ መሆኑ ቀርቶ፣ የጫት የሺሻ መናኸሪያ መሆኑ ቀርቶ ትርፍ ይሆናል፣ blessing ይሆናል። በዛ መንገድ graduate ያደረገው ሰው ደግሞ IQ ብቻ ሳይሆን emotional intelligence ያለው ይሆናል። ማገልገል የገባው ይሆናል። ለምሳሌ የዚህ ከተማ mayor በዚህ ዓመት ስራ ሲቀጥር አንዱ criteria መሆን ያለበት ሳትቀጠር በነፃ ስንት ቀን ከተማን አጽድተሃል የሚል ሰርተፍኬት ያስፈልገዋል። ሰው በነፃ ያላገለገለ ሰው ብትከፍለውም አያገለግልም። Disguised unemployed ነው የሚሆነው። የተቀጠረ ግን የማይሰራ ነው የሚሆነው። ሰው በነፃ ማገልገል ሲማር ነው ሲከፈለው የበለጠ የሚያገለግለው። እኛ ጋር ስትወስዱ አብዛኛው ሰው ቢሮ ይገባል፣ ጃኬት ያንጠለጥላል፣ እንዳለ ይታሰባል። አቶ ኬሌ ስትሉት አሁን ወጣ ይባላል። 11 ሰዓት ላይ ጃኬት የለም። ይሄ disguised unemployee የሀገር ኢኮኖሚ የሚገል ነው። ስለዚህ ያለውን ማህበረሰብ መጠቀም ማሳተፍ ሀገር ለመቀየር ትልቅ impact ጠፋችን ትልቅ impact እንዳለው ለማሳየት ነውና I hope ጨርስ ጨርስ።
ትንሽ ከዚህ ቪዲዮ ትንሽ ድምጽ የሰማው መሰለኝ፣ እየሰማሁት ያስታወስኩ መሰለኝ። ወደ ስልጣን እንደመጡ ጋሽ አብይ ወደ ኋላ ብዙ ሰዎች ፋይል ያወጡ ነበረ መሰለኝ አይደለ? እና ከ somewhere የሩዋንዳዋን part የሰማኋት መሰለኝ። አሁን ነው ግን ድጋሚ ቪዲዮን ሳየው ያስታወስኩት ይመስለኛል። አዎ። እና አዎ፣ የጽዳቷን part ማለት ነው።
ለምሳሌ ይህን ፕሮግራም ያዘጋጃችሁ ሰዎች የፕሮግራሙ መጨረሻ አንድ ቀን ሲቀረው ሁሉም ታዳሚ ዶክተር አምባቸውን ጨምሮ ጠዋት 12 ሰዓት ተነስቶ ጎንደርን ሳያጸዳ ከሄደ መጥቶ ገንዘብ አፍሶ ሊሆን ይችላል፣ ድግስ ደግሶ ሊሆን ይችላል። ግን አንድ ነገር አስተምሮ አልሄደም ማለት ነው።
እና የከተማ concept ወይም ደግሞ ማለት አንዳንዴ ambitious ብትሆንም ማረፊያ እስካላገኘ ድረስ ዋጋውን አናውቀውም ብዬ አስባለሁ። ከሆኑ ጊዜያቶች በፊት እንደታሰበ እንደታቀደ እንደዚህ አይነት ሀሳብ እንዳለ ብዙ ሰው ላይረዳ ይችላል። ዛሬም ይህንን ነገር ለማምጣት ነው ሰው የሚተረተረው ብዬ አስባለሁ።
ያልተገበሩት ሊተገበሩ የሚያስቡት በግልጽ ሊነግሩ የማይፈልጉት ሚስጥር ያደረጓቸው ነገሮች ይኖራሉ። ከዛ ውጭ ደግሞ ረቂቅ ነገሮች ለሳቸው የገቧቸው እኛ የማይገቡ ነገሮች ሊኖሩ ይችላሉ። ስነሳ የዛሬ ምናልባት 4 ዓመት አካባቢ እንደዚህ ስነጫነጭ የሚል የግል ዩቲዩብ ላይ ጫንኩት ፕሮግራም ነበር። መሪ ላይ ስነጫነጭ የሚል የእሱ version ነው። ከሱ ቀጥሎ ለቀው ያሰብኩትና ያኔ ቀርጬ ከ4 ዓመት በፊት የተቀመጠ ቪዲዮ ነው እና እያሳለፍን ልናየው እንችላለን። ያኔ የተሞከረው ሙከራ ማለት ነው። ሰላም ሰላም፣ ውድ የሜዳችን ታዳሚዎች፣ ሀሳብ ሜዳ ላይ ናቸው። እያሟሟቅን ነው። መነጫነጭ ጀምረናል። እኛ ካሜራ፣ light፣ መብራት፣ የድምፅ ጥራት ስንል እንደ መሐመድ አላሩሲ ያሉት ልባሞች በስልካቸው ስንት ተአምር ይሰራሉ። በሌላኛው ጎን ደግሞ እንግዲህ የዋይፋይ ኔትወርክና ስልክ ያለው ብቻ እየተነሳ ሚዲያው ላይ የሚጨፍርበት ዘመን ላይ ደረስን። እኔ ራሱ ፍለጋውን ከጀመርኩኝ 4 ዓመት አካባቢ ሆኖኛል። ዛሬ ላይ ሆነን ስንፈልግ ከ6 ዓመት በፊት ያለውን ቪዲዮ እውነት ነው የምንፈልገው። ስለዚህ አሁን ፍለጋችንን የምናደርገው ምንድን ነው? ሄደን ለምሳሌ 2009 ዓ.ም ላይ ከተሞች ቀን ጎንደር የላካችሁት ካሜራማን ማን ነው፣ የተላከው ዘጋቢ ማን ነው ብለን ይሄ ቪዲዮ የት ሄደ የሚል ፍለጋ የምናደርገው። ስለዚህ ካሜራዎች ይከተሉንና እዛ ምንድን ነው የተፈጠረው የሚለውን እናያለን።
መጀመሪያ ያየናቸው ሚዲያዎች አሉ። ሎጎዎቹን አይተናል፣ ግን ደግሞ የትም ቦታ ላይ ቪዲዮ ሲዘዋወር አልተመለከትንም። I think ይህንን ቪዲዮ መፈለግና ማግኘት በጣም challenge እንደሚሆንብን ነው እየተሰማኝ ያለው። ግን እኔ የተቻለኝን ጥረት አድርጌ ማገኘው ይመስለኛል። በደንብ አዎ።
ታገኘ ይመስላል። እናንተ አሁን የመጣሁበት ተቀላቀልኩበት ሚዲያችሁ እኮ ዋልታ የጋራ ሚዲያችን ዛሬ አለ። ምን የት ሄደ ቪዲዮ?
ስላልፈለግኩት ሊሆን ይችላል። አላሰስኩትም፣ አልፈለግኩትም ሊሆን ይችላል።
ስለዚህ ፍለጋችን የምናደርገው ቢያንስ ከእነኚህ ሚዲያዎች ጋር እያንዳንዳችን ፍለጋችንን እንቀጥላለን ማለት ነው። ሀረግ ወደ ኢዚያ ትሄጃለሽ፣ ደሬ ቲቪ ኦሮሚያ እና አማራ ማስ ሚዲያ፣ አሁን ምንድን የሚባለው አሚኮ፣ አማራ ሚዲያ ኮርፖሬሽን ወደዛ ትሄዳለህ። እኔ ደግሞ የራሴ ምራ ዋልታ ሄጄ እንበረብራለን ማለት ነው። በቪዲዮ ላይ የምናያቸው ሚዲያዎች አሉ። እነሱ ሚዲያዎች ጋር አለ ወይስ የለም ወይስ ደግሞ ጠፍቷል የሚለውን ከባልደረቦች ጋር ደግሞ መልሰን እንዲሁ በየሚዲያዎቹ እኔንም ጨምሮ እየሄድን እናጣራለን። እኔ እንዳያችሁት በራሴ ሚዲያ ውስጥ ሄጄ አጣራለሁ። ስለዚህ ፍለጋችንን መጀመር እንችላለን። ጎንደሬውን ፍለጋ፣ ጎንደሬውን አብይ። የ2009 ዓ.ም የከተሞች ቀን ላይ ጎንደር የላካችሁት ማን ነበር? ጋዜጠኛ አረ በላቸው ይመለከተዋል። ከና በላቸው።
ሀብታሙ ማን? ቢኒያም ቢኒያም ሀብታሙና ሀብታሙ ገበየው።
አስታውሰው ጊዜው አይ አስታወሳቸው በስም ራሱ። ማናማ
ቢኒያም ሀብታሙና
ሀብታሙ ገበየው።
ጎንደር 2009 ዓ.ም ከተሞች ቀን ሲከበር። Okay።
ዶክተር አብይ ይሄ presentation ያቀረበበት ምናምን መድረክ ላይ
ማን ነበር የተላከው?
ሀብታሙ ገበየውና ቢኒያም ሀብታሙ።
እሺ ቪዲዮ የት ሄዶ ነው? እዚህ እናንተ የታረጉት ቪዲዮ እና ቢኒያም
ቢኒያም እንትን ይመስለኛል የሆነ ሰዓት ላይ የሆነ 23 terabyte እንትን ምናምን ጠፍቷል
23 terabyte ፋይል ጠፋ አላችሁት? ከጠፉት ውስጥ ነው ይሄ አብሮ ነው ያለው።
እንደዛ ነው
የምናስበው ሳይሆን ነገር መላመታችሁ የቱ ነው የሚሆነው? የለም ፈልጋችሁ አታችሁታል?
በጣም ተፈልጎ ነበር።
አሁን ጽጌ ጋቤል አላገኘውም የ2009 ፋይል።
የ2009 አይኖርም።
ለምን?
ከ2012
ይሄ በ memory የተቀረጸ
ጥር በኋላ ያለው ነው ያለ።
ከጥር በኋላ ማለት
2012 ጥር
ከዛ በኋላ ያለ ከዛ በፊት ያሉትስ
ወደዚህ ያለው ነው ያለ።
ይሄ deep storage ላይ ምናምን የጠፋ ቦሩ ያውቃል ተብሎ deep storage ላይ ነው።
የከተሞች ቀኑ መች ነበር? እዚህ ከፊት
2009 29 መሰለኝ።
29 እኮ 29 ታህሳስ ነው አይደል?
አዎ እዛኔ ነበረ።
ስለዚህ እርግጠኛ ነኝ የለም፣ ጽጌ ጋቤልም የለም፣ አሁን አላገኘውም።
በ memory ያልተቀረጸ በላቸው። DV cam አይደለም። DV cam ቢሆን ይኖራል።
በ memory የተቀረጹ ፋይሎች ጠፍተዋል የሚለውን ጉዳይ እናወራበታልና እዚህ ቤት እንግዲህ አይደለ? ስለዚህ እግረ መንገድ አይገርም እነ ዞላን እዛ እናወራቸዋለን ብዬ ነበር ያሰብኩት። እግረ መንገዳችንን ወሰድን። ግን ጽጌ check ላድርጋት ዝም ብዬ። እሺ እንደዚህ ሰው simple ነው ብዬ አላሰብኩም። ማለት አታሳዝንም? እዚህ ሀገር ከ2009 በፊት ያሉ ፋይሎች ጠፍተዋል። ቅድም ያልኳቸው አያችሁ ጠፍቷል ወይ ተደብቋል ብያቸዋለሁ። መጀመሪያ መልሱ ሲነሳለን ፊቱን አይታችኋል የነበረው reaction exactly ጠቀሰ። የሄዱ ሰዎች ይታወቃሉ። ፋይሉ ያለ አይመስለኝም።
ፋይሉ
ለምንድን ነው ደግሞ ብላችሁ ባለፈው የሶስቱ የኮይሻ ጎርጎራና የወንጪን ፕሮጀክት ስትሰሩ የዚህን ቪዲዮ ቅንጫቢ ለዘላለም ለዚህ ለምክትል የሰጠሁት ነው። ሙሉ ፋይል ሳይሆን የ2 ደቂቃ ፋይል ቆርጬ የሰጠሁት ነው። ቢኖረው ፈልጎ ያገኘዋል። ቀኑን እንደሚያውቀው እኮ ነገረን አይደል? Exactly በዚህ ቀን የሄዱትን ሰዎች ሁሉ ነገረን። ካሜራማኖች ታውቃቸዋለህ አሉ አሁን በቃ እነሱንም check አድርጉልኝ። ሄዳችሁ check የምታደርጉልኝ ምንድን ነው? ሄዳችሁ ቀርጻችኋል፣ rec አድርጋችሁ አመታችሁ ፋይል ለማሰጣችሁ መላምቶቻቸውን የሚንገሯቸው ነፃ ሆነው። ጤና ይስጥልኝ ጽጌ አላችሁ? ፋይል ፈለግኩ ዛሬ። እስኪ ነይ እዚህ ግቢ። 2009 የቱ ጋር ነው? ምን ፈልጌ መሰለሽ? 2009 ጎንደር የከተሞች ቀን ሲከበር ጎንደር ነው ያኔ የነበረው። ጎንደር ታስታውሻለሽ? የ2009 ሲከበር እነ ዶክተር አብይ እዛ ያቀረቡበት ጊዜ። በቀጥታ ወደ ፍለጋችን ከመዝለቃችን በፊት ግን ለወራት ምናልባትም ለዓመታት ጭምር ወጣ ገባ እያልን ስንሞክር የነበረው ፍለጋችንን የምናያይዝበት ወይም ደግሞ በተግባር ወደ እናንተ የምናደርስበት ቀረጻ ላይ ወይ ደግሞ የምናደርስበት ቀን ላይ ነው ዛሬ ያለ ነው። እንግዲህ ዛሬ የምናወራው እንዳልኩት ስለ ፍለጋ ነው። ይህ የምንፈልገው ነገር ቦታ ላይ የሀገሪቱ አንጋፋ የሚባሉ ዛሬን የሚመራውን ሚዲያ ጨምሮ ሁሉም ነበሩ። እና ከፍለጋችን ተመለስን ማለት ነው። እስኪ እንዴት ነበር ፍለጋችሁ? እስኪ ሂደቱን እስኪ እናውራ፣ የተቀባበልን እናውራ። እስኪ ሂደቱ እንዴት ነበር?
ጥሩ ነበር። መጀመሪያ check ያደረግነው ኢና ነበር፣ ግን በሰዓቱ ኃላፊው ስላልነበረ ወደ ቦታው መሄድ አልቻለም። ግን አንድ ሌላ ሰው በስፍራው በሰዓቱ የነበረ ሌላ ሰው አግኝቶ
እዛ event ኡ ላይ የነበረችዋን ልጅ አገኘኋት። ስልኳን አፈላልጌ እድገት ትባላለች። በጣም ብዙ ጊዜ የሰራች ጋዜጠኛ ነች እና ወቅቱን ጊዜውን ምናምን እየነገረች ነበር በስልክ የነበረውን ሁኔታ። እና በሰዓቱ ብዙ ሚዲያዎች ነበሩ፣ ግን ደግሞ አንድ ሁለት እያሉ ነው የወጡት። Finally ዋልታና ኢዜአ ብቻ ነው የቀረው ምናምን አለች። እኔም የቀረውበት ዋነኛው ምክንያት ይህ ሰውዬ የሚያወራው ነገር ደስ ይላል በሚል ነው።
ውስጥ የቀሩት ሌሎች ወጥተው ነው ነበሩ።
ሌሎች ነበሩ ወጥተው ነው።
ይሄ እንግዲህ ቅድም ስንነሳ የገረማችሁ ባለፈው ከዛሬ በፊት ፍለጋውን ስንጀምር ያልተቀረጸው ስንል ነበር። የሳቃችኋል ብዙዎቻችሁ። እና አንዱ ማሳያ ደሬ የነገረን ከልጅቷ አንደበት እንደሰማኸው አንዱ ሊሆን የሚችለው ታዋቂ አይደሉም አይደል? ታዋቂ ስላልሆኑ ላይቀረጹ ይችላሉ። አያስፈልገንም ብሎ ያው ሚዲያ ስራ ከሊንግረጽ ተብሎ የሚላከው ታውቃለህ። ወይ ደግሞ በወቅቱ በነበረው ፍትጊያ ከሳይንስና ቴክኖሎጂ ሚኒስቴርነት ስለሆነ ወደ ኦሮሚያ የሄዱት በቀጥታ ብዙዎቹ የመንግስትና የፓርቲ affiliated ስለሆኑ ሚዲያዎቹ በቀጥታ ሰውዬ እንዳይቀርጹ ሊባሉም ይችላሉ። በነገራችን ላይ አሁን ልጅቷ ምናልባት neutral ስለሆነች ምንም ጉዳዩ እሷ መድረክ ላይ ከሚያወራው content አንጻር ስለሆነ መሰጠኝና ጨረስኩት አለች እንጂ ቢንዘባዘብባት ምናልባት አትችል ነበር እሷ። እነኛ ግን ደግሞ ምናልባት ስለማያውቁት አይመስለኝም። ምክንያቱም ኢቢሲ ቦርድ ነበር አውቃለሁ። አብይ አህመድ ሚኒስቴር ከመሆኑ በፊትም እንኳን ኦሮሚያ ከሄዶ ሚኒስቴር ከመሆኑ በፊትም ኢቢሲ ቦርድ እንደነበር አውቃለሁ።
አያውም በፍለጋችን ሌላ ተጨማሪ ነገር አገኘን። አሁን እኔ የማላውቀው አንተ እየነገርከኝ ያለው አንድ ጉዳይ ሌላ ነገር አለ። እኛ አልቀረጹትም ወይ ታዋቂ ስላልሆነ ወይ ስለታዘዙ መላምት ነበር የኔ። አሁን በእርግጠኝነት አሁን ከልጅቷ ያገኘው ሌላ መረጃ አንተ ምንድነው ወጥተዋል እነዚህ ሰዎች አያውቁትም ስለማያውቁት ነው የሚለውን እንኳን በተወሰነ መልኩ እንቀበል ብንል እኔ እነ አብይ አህመድ እነ ሬድዋን ሁሴን የኢቢሲ ቦርድ ሆነው አውቃለሁ። ከዛ ውጪ እነ ኦቢኤንም ቦርድ መርቷል አይደለ ነበረ። ማይኩ ግን የቀረጹት አይመስለኝም። አሁን እንግዲህ ባለን መረጃ ራሱ እስከ መጨረሻ ጨርስ ነው ምን ብትለው ኢዜአና ዋልታ ነው ቀረጸው የምትለው። ጋዜጠኛውን ለማግኘት ሙከራ አላደረክም?
ጋዜጠኛው ሀብታሙ ይባላል። እሱ almost ወጥቷል። ወራቶች ምናምን ተቆጥሯል ጣቢያውን ከለቀቀ። እነሱ የጠቀሱት ካሜራማን ደግሞ በወቅቱ የቀረጸው አይደለም፣ ዘሪሁን የሚባለው ካሜራማን የቀረጸው። እሱም አሁን እኛ ተቋም ጋር የለም። እነሱ የጠቀሱልንን ልጅ ለማነጋገር ሞክሬ ነበር። በወቅቱ እኔ እዛ መድረክ ላይ እንዳልነበረ እንዳልቀረጸው ነው የነገር። ስለዚህ ሁለቱም አዘጋጁም ጋዜጠኛውም ካሜራማኑም አሁን ዋልታ እየሰሩ አይደለም።
እነሱ ያሉ ሰዎች የነገሩ።
አዎ።
ዞሮ ዞሮ ግን እኛ ባይገኝ እሱ ሰዎቹ ቀርጸዋል አልቀረጹም የሚለውን ለማረጋገጥ ነበር የፈለግናቸው።
አዎ።
ስለዚህ ጉዱ ጽጌ ጋር ስንገባ
Archive ተገኝቷል።
ተገኝቷል። ከፈለጋችን በኋላ አገኘ ነው ዋልታ እኔ አሁን መመራ ተቋም ውስጥ አገኘን ብለናል። በሚያሳዝን ሁኔታ ግን በኋላ ያገኘነው 3 ደቂቃ ብቻ ነው እና 3 ደቂቃዋ ትንሽም ልትመስል ትችላለች። ከዛ የተረፈው ሴት ሄደ። በእርግጠኝነት ኃላፊዎቹ የለም አላሉንም ወይ እንዴት አገኘነው ልንል እንችላለን። ግን እዛው 3 ደቂቃ አግኝተናል። 3 ደቂቃዋ ምንም ናት ብለን ስናስብ ያቺ 3 ደቂቃ እኔ አለኝ ብዬ የማስበው 25 26 ደቂቃ ቪዲዮ ውስጥ የለችም። እኔ ጋር ያለው 25 ደቂቃ ራሱ ሙሉ አይደለም ማለት ነው። ስለዚህ ሙሉ አይደለም ማለት ሁለቱ እናያይዛለን። እንደገና ከሁለቱ መሀል ደግሞ የጎደለ ነገር አለ። ለዛ ነው ወደኋላና ወደፊት እያልን የምናደርገው ማለት ነው። ስለዚህ በፍለጋችን ውስጥ ሌላ ምንድን ያለው ማጣት ማለት ነው።
ሰውየው ቀን ቀን ጠዋት ማለዳ ወደ ስራ ይወጣና ማታ ማታ ወደ ቤቱ ሲሄድ ጅብ ያስቸግረዋል። ጅብ ሲያስቸግረው ጊዜ አዋቂ ቤት ይሄዳል። ማታ ማታ ልገባ አልቻልኩም፣ ጅቦች አስቸገሩኝ፣ የሚታሰር ነገር ያለ እንደው ቢፈልጉልኝ ይላል አዋቂው። በል ከሳምንት በኋላ ተመለስ፣ ጅቦቹን አነጋግረን በቋንቋቸው እነግርሃለን መፍትሄውን ይሉታል። ከሳምንት በኋላ ሲሄድ ጅቦቹን እኮ አናገርናቸው፣ ችግሩ እኛ ጋር አይደለም። ጠዋት ጠዋት እንዳለውም ሰው ነው፣ ማታ ማታ ሲመጣ ግን እንደሚነካው አናውቅም፣ አህያ እየመሰለ ነው የሚመጣው። እና መጀመሪያ ሰው መስሎ ይመለስና ከዛ ይክሰሰናል አሉ። መጀመሪያ ሻል ሻል ያለ ነገር ያዙና ከዛ በኋላ ከሰሱ ማለት ነው። Old Stone Age በምንለው ዘመን የሰው ልጅ ልክ እንደ ማንኛውም እንስሳ ከዛፍ ዛፍ እያደነ የሚበላበት ዘመን ነበር። ከዛፍ ዛፍ እያደነ ከሚበላበት ዘመን ያወጣው የመጀመሪያው ቴክኖሎጂ የእሳት ግኝት ነው። ድንጋይና ድንጋይ ተጋጭተው እሳት ሲገኝ እሳት ለመሞቅ ምግብ ለማብሰል ሲባል ሰዎች መሰባሰብ፣ ቋንቋም መዳበር ማደግ ጀመረ። ከዛ Old Stone Age bridge የሚያደርገው ከአደን ወደ pastoralism የነበረው እድገት ነው። Temporary settlement ኖሯቸው ወጣ እያሉ ከብቶቻቸውን እያበሉ መመለስ የተጀመረበት ዘመን። New Stone Age የሚባለው እርሻ የተጀመረበት፣ fully settle አድርገው ቤት ኖሯቸው እያረሱ ከብትም እያረቡ በጋራ social fabrics የተጀመረበት፣ ሰው በጋራ የመኖር እሴት ማዳበር የጀመረበት ዘመን ነው። በዚህ ጊዜ እንግዲህ ምርት እያደገ ሲሄድ መሸጥ፣ መግዛት፣ ቤተሰብ መስፋት እና የከተማን ባህል የጥግጊት ባህሪ develop እየሆነ ሄደ። አነስ አነስ ያሉ ከተሞች ሲፈጠሩ rationale ነበራቸው። Ideas behind idea ራስን ከጠላት መከላከል፣ ከፍ ባለ ስፍራ አንድ class ኣቸው የተቀራረበ either ቤተሰብ ወይም ገዢዎች በአጥር ከተማን ይመሰርታሉ። ልክ እንደ ጎንደር እንደ ሐረር ማለት ነው። የመጀመሪያው idea ከጠላት ራስን መጠበቅ እሳቤ ያደረገ ነው። ይሄ እንዴት መጣ ያላችሁኝ እንደሆነ throughout the journey በእርሻው ክፍለ ዘመን ሰው ተበትኖ እያለ የመጠጋጋትና class የመፍጠር ባህሪው እንደ እርሻ ጊዜ አላደገም። በእርሻ ጊዜ ቤተሰብ የመሆን፣ ጎረቤት የመሆን፣ አንዱ ከአንደኛው compete ማድረግ እየተጀመረ ቋንቋም እየተበተነ ጠላትና ወዳጅ እየተለየ ሲመጣ ይሄ idea develop ሆነ ማለት ነው።
አስተውሎ ንብረታችንን ወይ ደግሞ ሀብታችንን አግኝተናል ማለት ነው። ይህን ሀብት ወደ ማየት፣ ወደ መመርመር፣ ወደ መጨበጥ፣ ወደ መፈተሽ እንሄዳለን ማለት ነው። አፋር ቲቪም እንዳየው መጨረሻ ላይ መቶ የሚያስቀምጠው የዛ ሰዓት ላይ ነው እና አንደኛ እንዳልከው ታዋቂ ስላልሆነ ብዙ ሚዲያ ነው ሊኖር የሚችለው አለ። ስለዚህ ሊሆን የሚችለው አንደኛ ትእዛዝ አለ ማለት ነው። ሁለተኛ እንዳልከው የተመደቡት ጋዜጠኞችና ምናምን አናውቀውም፣ ይሄን ሰውዬ ስሩ አልተባልንም። ስለዚህ ባይሰራስ የሚለው መላምት ነው ባይቀረጽስ ወይ ደግሞ ያልተቀረጸው ቪዲዮ ያስባለው። ዞሮ ዞሮ ያው እሱን ጉዳይ አንተ ማንሳት ሌላ ስር እንድናገኝ ያደረገን እንጂ ጉዳዩ እንኳን የተጋለጠው ገና ከዚህ ሳንወጣ ነበር አይደለ? ከዚህ ሳንወጣ ነው የተጋለጠው ጉዳዩና የጠፋው ደግሞ ያልኩት ምክንያት እንደምታውቀው እኛ ጋር በ archive ምክንያት አሁን ተመልካቾች እንደሚመለከቱት ስንገባ ይህን ያህል ፋይል ጠፋ የሚለውን ከባልደረቦቻችን እንደምንሰማው
የሆነ ሰዓት ላይ የሆነ 23 terabyte እንትን ምናምን ጠፍቷል መሰለኝ።
Format
23 terabyte ፋይል ጠፋ ያላችሁት ከጠፉት ውስጥ ነው ይሄ አብሮ ነው ያለው።
እሱ ነው።
ይኖራል።
ፋይሎች በተለያየ አጋጣሚ ሊጠፉ ይችላሉ። ግን ከዛ ውጭ የተደበቀው የሚለው በጣም sound የሚያደርገው ለምንድን ነው? ቅድም እንዳትቀርጹ ታዘዙ ካልኩ ባሻገር እንደ ሀገርም ለምሳሌ ደህንነት መረጃዎች ሀገሪቱ ከለውጡ በኋላ ከዜሮ ጀመረች ነው የሚባለው፣ ታውቃላችኋል። አሁን ይሄ መነሻ ሆነን የጠቅላይ ሚኒስትሩ ቪዲዮ እኛ ጋርም እንደምታውቀው ከ270 ምናምን terabyte ከነ ዘላለም አንደበት እንኳን እንደምንሰማው ይሉናል። ግን እሱ ብቻ አይደለም። ከ2009 ነው ያሉት፣ ከ2009 ነው 12 በፊት የተቀረጸው ፋይል በሙሉ፣ ከዛ በፊት የተቀረጸው ፋይል በሙሉ የለም ነው እኮ እያሉ ነው ያሉት። ስለዚህ ዝም ብለን ማየት የለ የደህንነት ስሮችም አሉት ማለት ነው ውስጡ ገብቷል። አንደኛ የራሳቸውን ፋይል አጥፍተዋል። ሁለተኛ ተቀናቃኛችን የሚሉትና የሚመጣው ሰው ፋይሉ እንዳይኖረው ስለሚፈለግ በዛ ደረጃ እንዲጠፋ ተደርጓልና ሌላ ዘላለም ጋር ማስገራሚ የሚሆነው ምንድነው? የብሮድካስት ዘርፍ ምክትል ዘርፍ የኔ ምክትል ነው፣ ብሮድካስቱ ነው የሚመራው። ከ5-6 ወራት በፊት የወንጪ ኮይሻ እና ጎርጎራን ፕሮጀክት አንድ ላይ ልንሰራ ስንል ስራ ሰጥቶን እየሰራን እያለ ብዙ ፋይሎች ሰብስቦ ማሜ ጎንደሩ ፋይል አንተ ጋር አለ ሲባል ሰምቻለሁ፣ አለህ እንዴ ብሎኝ የ2 ደቂቃ 3 ደቂቃ ፋይል ሰጥቼዋለሁ። ቆርጬ ከዛች ላይ ማለት ነው፣ ታውቃለህ አንተ። ስለዚህ ያቺ እንኳን እንዴት ፍንጭ አልሰጠችውም ወይ እሱ አምኖ ነው እኛ አናውቅም። አሁን ለምሳሌ መደምደም አንችልም፣ ግን በጣም ይመለከተናል። አሁን ጉዳዩን ስናነሳ ራሱ connecting the worlds፣ ከዛ ጣቶቻችን ወደኛ መቀሰር፣ እኛ የምናውቀው የምንጨብጠውን ከኛ ከራሳችን መነሳት። የ2009 ዓ.ም. የከተሞች ቀን ላይ ጎንደር የላካችሁት ማን ነበር ጋዜጠኛ? አረ በላቸው ይመለከተዋል። ከና በላቸው።
ሀብታሙ ማን? ቢኒያም ሀብታሙ።
አስታውሰው ጊዜው
ቢኒያም ሀብታሙና ሀብታሙ ገበየው።
አይ አስታወሳቸው በስም ራሱ ማናማ
ቢኒያም ሀብታሙና ሀብታሙ
ሀብታሙ ገበየው።
ጎንደር 2009 ዓ.ም ከተሞች ቀን ሲከበር። Okay።
ዶክተር አብይ ይሄ presentation ያቀረበበት ምናምን መድረክ ላይ።
ማን ነበር የተላከው?
ሀብታሙ ገበየውና ቢኒያም ሀብታሙ።
እሺ ቪዲዮ የት ሄዶ ነው?
እሱን እኔ አላውቅም።
እዚህ እናንተ የታረጉት ቪዲዮ እና ቢኒያም
እነ ቢኒያም እንትን ይመስለኛል የሆነ ሰዓት ላይ የሆነ 23 terabyte እንትን ምናምን ጠፍቷል መሰለኝ።
Format
23 terabyte ፋይል ጠፋ ያላችሁት ከጠፉት ውስጥ ነው ይሄ አብሮ ነው ያለው።
እሱ ነው።
ይኖራል። እንደዛ ነው የሚሆነው።
ምናስበው ሳይሆን ነገር መላምታችሁ የቱ ነው የሚሆነው? የለም ፈልጋችሁ አታችሁታል?
በጣም ተፈልጎ ነበር።
አሁን ጽጌ ጋቤል አላገኘውም የ2009 ፋይል?
የ2009 አይኖርም። አይኖርም።
ለምን?
ከ2012
ይሄ በ memory የተቀረጸ
ጥር በኋላ ያለው ነው ያለ።
ከጥር በኋላ ማለት
2012 ጥር ድረስ።
ከዛ በኋላ ያለ ከዛ በፊት ያሉትስ?
ወደዚህ ያለው ነው ያለ።
ይሄ deep storage ላይ ምናምን የጠፋ ቦሩ ያውቃል የሆነ ጊዜ ተብሎ deep storage ላይ ነው።
የከተሞች ቀኑ መች ነበር? እዚህ ከፊት
2009 አይደል? 29 መሰለኝ።
29 እኮ 29
ጥር ነው ታህሳስ አካባቢ።
ታህሳስ ነው አይደል?
ታህሳስ አካባቢ ነው። አዎ እዛኔ የነበረ ነው።
ስለዚህ እርግጠኛ ነኝ የለም፣ ጽጌ ጋቤልም የለም፣ አሁን አላገኘውም።
አይመስለኝም። በ memory ያልተቀረጸ በላቸው DV cam አይደለም። DV cam ቢሆን ይኖራል።
በ memory የተቀረጹ ፋይሎች ጠፍተዋል የሚለውን ጉዳይ እናወራበታልና እዚህ ቤት እንግዲህ አይደለ?
የቆየ እኮ ነው።
ስለዚህ እግረ መንገድ አይገርም እነ ዞላን እዛ እናወራቸዋለን ብዬ ነበር ያሰብኩት። እግረ መንገዳችንን ወሰድን። ግን ጽጌን check ላድርጋት። እኔ በጣም ደነገጥኩት። እናንተም እንደተሰማችሁ አላውቅም። እንደው እኔ ብቻ እንዳላወራ በጋራም ስለነበርን አይደል ለየብቻ ለመፈለግ ነው የወጣ ነው ከዚህ። So ግን የሄዱትን ጋዜጠኞችና ካሜራማኖች እንኳን አውርተን የሆነ ፍንጭ ብናገኝ ብለን ነው ዝም ብለን ስንፈልግ የነበረውና በዛ list ውስጥ የያዝኳቸው ውስጥ አንዱ ዘላለም ነው። የኔ ምክትል የብሮድካስቱ ይመለከተዋል ብዬ ማሰበው ሰው ነው። ከዛ ያው እንዳያችሁት ልክ ገና ደረጃውን ወጥተን ልክ ስንገባ ከዛኛው ቢሮ እነሱ ወደዚህ ቢሮ ሊመጡ ይመስለኛል። አብሮ ደግሞ ማን አለ? የካሜራ ማኖቹ ኃላፊ አብሮ በላቸው፣ እንደምናየው በላቸውም አብሮት አለ እና እንዲሁም ዘላለም ማውራት ከጀመርኩ በኋላ ታስታውሳላችሁ እንዴ በላቸው ይመለከተዋል እኮ ናናና ብለን አስገባ ነውና ብዙ የምናነሳቸው ጉዳዮች አሉ ከዚህ ከፋይል ጋር ተያይዞ።
ጠቅላይ ሚኒስትሩ ጥሩ መነሻ ሆነውናል፣ ጥሩ መቆሚያ ስለሚሆን ነው። ግን ስለ ሙያችንም ብዙ የሚያነሳው ነገር አለ እና ግን እናንተም እንደተሰማችሁ ግን ባውቅ ደስ ይለኛል።
ጥሩ ግጥምጥሞች ነበር በር ላይ ስናገኛቸው እነ ዘላለም እና ግን ፋይሎች ከሆኑ ዓመት በኋላ ያሉት ጠፍተዋል ሲባሉ እኔ ይገኛል ብዬ እርግጠኛ አልነበርኩም።
ተቋሙ archive system ኡን አይታችሁት ከሆነ በካሴት የተደረጉ በጣም ብዙ ፋይሎች እንዳሉት ነው የሚያሳየው። ግን እዛ በር ላይ የለም ሲሉ totally እንትን ብያለሁ።
አምነሃል።
ሀሳቤን
አለቆቻችን
በወቅቱ አልነገርኳችሁም እንጂ totally ሀሳቤን ቀይሬያለሁ። ይሄ ፋይል በቃ ጠፍቷል የለም የሚል ነገር።
አለቆቻችን በዛ ደረጃ እርግጠኛ ከሆኑ እንግዲህ ከሁላችን በላይ ጉዳይ የመለከታቸው ናቸው። አንዱ broadcast ኃላፊ ነው፣ አንዱ የካሜራማኖች ኃላፊ ነው። የቀረጹትን ሰዎች በስም ሳይሳሳቱ ነገሩን። ቀረጹ ብለው ያሉት እነሱ የሚያምኑትን በኋላ ስናጣራ ሌላ ነገር እንዳገኘ ነው።
ቢኒያም ሀብታሙና ሀብታሙ ገበየው።
አይ አስታወሳቸው በስም ራሱ። ከዛ በቁጥር ሁሉ ነገሩና የጠፋውን ፋይል።
የሆነ ሰዓት ላይ የሆነ 23 terabyte እንትን ምናምን ጠፍቷል።
እየገረመኝ የነበረ አንተ part ነው። አሁን ሀረግ አይቶታል አለች እንጂ 110% ምናምን ብትሰጡኝ ዋልታን አገኘዋለሁ ምናምን አልክ።
ከዚህ በፊት ምን ገጥሞኝ ነው፣ የሆነ documentary እየሰራው የምፈልገው ፋይል ነበር። የትም አገኘዋለሁ ብዬ አላሰብኩም፣ ግን እቅዴ ውስጥ አስገብቼው ነበር ፋይሉ እና ስፈልገው አገኘሁት እና በጣም surprise ሆኛለሁ።
የድሮ ፋይል ነው።
እና የድሮ ፋይል ነው፣ በጣም የቆየ ነው። Almost አንድ በትንሹ 15 ዓመት በፊት የነበረ ነገር ነው እና አገኘሁት። በጣም ደስ አለ። I think የዛ ተጽዕኖ ይመስለኛል።
አይ ደግሞ ስለ አንድ ግለሰብ ወይ ደግሞ ስለ አንድ መሪ ነው ብዬ አላስብም ጉዳዩ። አሁን እዚህ ቪዲዮ ላይም ከተደበቀው ቪዲዮ ይልቅ የተደበቀው መልእክት የሚለው ጉዳይ ነው የሚያሳስበኝ። ከዛ በኋላ እኛም ሰማነው አይደል? ከፍለጋው በኋላ እናንተም ሰምታችሁታል። እና ስለ ልጆች መጫወቻ ሲያወሩ ነበር፣ ስለ ፓርክ ሲወራ ነበር አይደለ? ስለ ጽዳት ሲወራ ነበረ። እነኝህንስ refer ለማድረግ ካላወጣ አንድ ሚዲያ፣ በተለይ giant የሚባል ሚዲያ፣ በተለይ እኛ ደግሞ ስራችን ያለው documentary እና documentation ነው፣ ግን በጣም ይመለከተናል። አሁን ጉዳዩን ስናነሳ ራሱ connecting the worlds፣ ከዛ ጣቶቻችን ወደኛ መቀሰር፣ እኛ የምናውቀው የምንጨብጠውን ከኛ ከራሳችን መነሳት። ከ4 ዓመት በፊት የተቀረጸ ቪዲዮ አላየንም? 3 ዓመት 4 ዓመት በፊት በስልኬ የቀረጽኩት እየወረኩ ያየነው ቪዲዮ ለዚሁ ምላሽ ለመስጠት ነበር ያኔ ለጠላቶቹ። ግን ምላሽ መስጠት የሚያስፈልገው እሱ ሳይሆን ማውራት የሚያስፈልገው አዲሱን ጉዳይ ነው። አዲሱ ጉዳይ ሀሳቡ ነው። ከዛ መሬት ላይ እየሰፈረ መሆኑ ነው ይሄ ጉዳይ የሚል ነው እና እስከ ዛሬ ሲተቹ ካያችሁ ጠቅላይ ሚኒስትሩ የሚተቹት በዚህ ጉዳይ ነው። ክሳቸው እስከ ዛሬ እዛው ጋር ነው የቆመው። ወይ ደግሞ ዛሬም ትልቁ ማጥቂያቸው ሙዚየም ይገነባሉ፣ መንገድ ይሰራሉ ምናምን ምናምን የሚል ተራ ክስ ያለበት ማፈን የሚፈለገው እውነቱን ነው። ከቪዲዮ ይልቅ ቪዲዮ ውስጥ ያለውን እውነት ነው። የሆኑ ሰዎች ሀሳቡን ሰጠዋቸው ምናምን፣ እሱ ድሮ ልጅ እያለው ነበር የሚያሳስበኝ እኔን ራሱ። አሁን እሱ አያሳስበኝም። አሁን የፕሮጀክቶቹ የማስፈጸም አቅም፣ እዛ ውስጥ ያለው መልእክት ምንድን ነው? ከዛ ነው በዛ ደረጃ ሰው እንዴት አልሞ consistently እየሰራ ይመጣል። ከዛ እኛ ካወቅናቸው በኋላ ቪዲዮ እኛ ስላለን እኛ ብቻ ያለን ይመስለናል ብለናል ባለፈው ሳምንት ስንነሳ ካስታወሳችሁ። ግን እኛ ጋር ብቻ ያለን ቪዲዮ ያለው እንዳያችሁት፣ ወይ ደግሞ እኛ ካወቅናቸው በኋላ ያን ነገር ያሰቡ ይመስለናል፣ ወይ ደግሞ PowerPoint ኣቸውን ስላስተካከልንላቸው ያን ሀሳብ እኛ የሰጠናቸው ወይ በእኛ ዙሪያ ያሉ ሰዎች የሰጧቸውም ይመስላል አንዳንዴ። እና እውነታው ግን እሱ አይደለም። እውነታው ሁሉ ከማፈን የሚፈለገው እንደ ሀገር የአንድ ሀገር አሁን ልማት እድገት የሚለውን ተሻግረናል፣ ብልጽግና የሚለው ላይ ነው ዓለም እየተፋለመ ያለው። እና ለምሳሌ አሁን የትኛውንም ሰው ይህን ጉዳይ ለምን አደረግክ ተቃወምክ ብዬ አላውቅም። እንግዲህ የዚህ ቤት አለቃ ነኝ እኔ። ይህን ፎቶ አንሱልኝ ምናምን አላልኩም፣ ልልም አይገባም። ግን እኛ እኮ እሱ ታሪክ እንኳን እንዲቀመጥ ፈልገናል። የተቀረጸው ብቻ ሳይሆን ገብቷል። የምንወደው ይሄን ነው። የተቋም ውስጥ እንኳን አሰራር ሆኖ አዲስ አመራር አዲስ መሪ ነው ሀገሪቱ ውስጥ ያለው። የታለ የአብይ ፎቶ ምናምን እንኳን አላልናቸውም እኮ። አሁን ይሄ የሚያሳይህ እንደ ሀገር ብዙ ከዚህ በፊት የገጠሙን ጉዳዮች ስናይ እንደ archive የቀደመው ታሪኩ እንኳን እንዲኖር አይፈቅዱም፣ ወይ ደግሞ የእሱን የማጥፋት አካል አንድ አካል ነው ብዬ አስባለሁ። አሁን የጭቁኑ መነሻ እሱ አንዱ ነው። ከወዳጆችም ስታይ ከሚዲያዎችም ጋር ስታይ ለምን ይሄን ያስክ፣ ለምን ይሄን አቋም ያስክ፣ አዲስ ፋሽን አብይን እንደ ምሳሌ ያነሳሁት እንጂ እኔ ስለማውቀው በዚህ ሰዓት አንተም አንቺም የሆነ አቋም ብትይዙ ለምን ይሄን አቋም ያዝሽ፣ ለምን ይሄን አደረግሽ ያላልሻቸው ሰዎች ለምን ይሄን አደረግሽ፣ ለምን ይሄን አመንሽ የሚል አቋም ይዘዋል እና እስከ ማፈን የሚደርስ አፈና እናያለን። አንዳንድ ሚዲያዎች ውስጥ ፋይሎችን እየሰራን ስንሰጥ ያኔ እናንተ ከመምጣታቸው በፊት ዋልታን፣ ፋናም፣ ኢቢሲም ግቢ ከመግባታቸው በፊት የሳይንስን ካሜራዎች ነበር ተጠቅመን ቀርጸን ለእናንተ ለሁላችሁም ለሚዲያዎች የምናሰራጨው። በዛ ሂደት ውስጥ እንዲሁም ዋልታ አይመስለኝም ሌሎች ቦታዎች ላይ sabotage ይፈጸም ነበር። ሰርተን የሰጠናቸው ፋይሎች አይተላለፉም ነበረ። ባልተገባ መንገድ ይቆረጡ ነበረ። የመሪው ቪዲዮ ማለት ነው። አስብ እስከ ቅርብ ጊዜ ድረስ እንኳን የቀይ ባህርን ጉዳይ ብናነሳ እኛ ብቻ ነው የሄድነው ታስታውሳለህ። ግን በኢዜአ በኩል ለሁሉም እንዲሰጥ ልከናል።
የወደብ አጠቃቀም ስንመለከት የጅቡቲ ወደብ 1988 ሎረንስ የተባለ የፈረንሳይ ገዢ ነበር ያሰራው። ከ8 ቶን ሚሊዮን የሚጠጋ ጭነት ማስተናገድ ይችል ነበር።
እና ተደጋጋሚ እንደኛ ጋር ብቻ የታዩ ፋይሎች ራሱ እናንተንም ተጭኜ ሳይሆን እንዲሁም እኔ ሰርቼው ይታይ በሚል አንዳንዴ አንተ የሰራቸው አሉ፣ አጋርተናቸው የማይሄዱ አሉ።
አንድ group አለ ዓለም ላይ BRIC የሚባል፣ ብራዚል፣ ኢንዲያ፣ ሩሲያ፣ ቻይና።
የሀገር ውስጥም የውጭም ተቃዋሚ ወይ ደግሞ እንዲሁም የውጭዎቹ በአንጻራዊነት እንዲሁም ይገረማሉ በእነኝህ ፕሮጀክቶቹ ላይ aggressive በመስራት፣ በማድነቅ፣ በመጨረስ። ግን ደግሞ የቀጠናው ሀገራት ደግሞ እንደ ሩዋንዳ ደግሞ ገብቷቸው pace ኡን እያከረሩት ነው እነሱ። እኛ ጋር ደግሞ እስከዛሬ መናከሻችን ማጥቂያችን ምናምን ጉዳይ እሱ ነው። ለምን እሱ ሆነ የሚለውን ስታይ ከቪዲዮው ይልቅ መልእክቱን መደበቅም መኮርኮምም ማስቀረት ነው የተፈለገው። እሱ ከትውልድ፣ ከሀገር፣ ከእድገት ጋር አብሮ የሚያያዝ ስለሆነ ማለት ነው።
ስለዛሬ ነው እያወራን ያለ ነው። ግን ትናንት እንዲህ አይነት ሀሳቦች መታሰባቸው በራሱ እየገረመህ ነበር። ያኔ የነበረውን ቪዲዮ ስታይ እና ከዛሬ ጋር እያነጻጸርክ ብትነግረኝ ደስ ይለኛል። ወይም ከፍለገው በኋላ ደግሞ ያጋራቸው ሀሳብ አለ እያልከኝ ነበር። በሰዓቱ ምን feel እንዳደረግ አስታውሰህ ብትነግረኝ ደስ ይለኛል። አንድ ከዛ ደግሞ ያኔ ሀሳብ የነበሩ አሁን ደግሞ የምናያቸው ፕሮጀክቶች አሉ። ከእሱም ጋር የ inspiration ህን መነሻም ደግሞ በዛው ትነግረናለህ እየጠበቅኩ ነው።
በጣም አሪፍ። መጀመሪያ እንዳልኩሽ ብዙ ነው፣ በቃ በእጅ የያዝነው ነገር አይደለ ማለት ብዙ ነገሩ ሁሉ ነገሩ ያስገርመኛል። ሁሉም ነገር አሁን ምጽፈው የጻፍኩትም ጽፌ ያላልቅ ያለኝም እየገደለኝ ያለው አሁን ያልታተመው ብለን ከአንቺ ጋር የምንሄድበት በቀጣይ የምናወራበትን በሙሉ ተጽፎ የማያልቅ መሆኑ። ለምንድነው ተጽፎ የማያልቅ የሆነብኝ? ትላንት ያወራው ነገር አለኝ ማለት ብቻ ነበር በፊት አይደለ? አሁን ሰውዬው ላይ ስጽፍ ራሱ ራእዩ vision ኡ ነበር የሚያስገርመኝ አይደል? እንጂ እዛ ላይ አንድ ሁለት ሶስት ብዬ የምቆጥረው ነገር ብዙ እንዳሁን ያለ አይመስለኝም። ግን በዛ ጊዜ ሁሉ ነገሮች እንደ በዛ ጊዜ እንዴት ይታሰባሉ? በዛ ጊዜ እንደዚህ አይነት እውቀት እንዴት ሊኖር ይችላል? ስለ ዓለምም ስለ ሀገርም ስለ ሃይማኖትም ስለ እናትም ስለ አባት በዛ detail እንዴት ይታወቃል? ከዛ ደግሞ vision አይደለ imagination ብለዋል፣ ባለፈው አንተ አንስተኸዋል። ሰውየው መጽሐፍ ላይ ራሱ መጀመሪያ ላይ የምታዩት እኮ በቃ እዛ ገባለሁ የሚለው ሰውዬ ነው አይደል? ቤተ መንግስት ገባለሁ እኔ ነኝ መራት ምናምን የሚለው ሰውዬ። ከዛ እንደዚህ አይነት ነጭ ወንበር አሁን እድሜ እኛም ቢሮአችንን ስላደሰ ነጭ ወንበር ላይ ተቀምጣችኋል እና እንደዚህ አይነት ነጭ ወንበር አስቀድሞ ቤተ መንግስት መላኩን ጠቅሼዋለሁ፣ ታስታውሳላችኋል። እነኚህ ነገሮች ካልሆኑ በስተቀር የሚገርሙኝ ያኔ መቅደሙ ነበር የሚገርመኝ በሀሳብ። ከዛ በኋላ አላልቅ ያለኝ ግን ልክ እንደመጡ ያንን መሮጥ መጀመራቸው፣ ቃላቸውን በጥንቃቄ ቅድም እንደ ልጅቷ ምን ነበር ያለች እየሳሉት ይመስለኛል ያለችህ በቃ። እና ሰው እንዴት ይሳካለታል? ቀድሞ እንዴት ያስባል ሰው? መጀመሪያ አይገባሽም። እንግዲህ አሁን ሰው ካለቀ በኋላ ነው የሚያየው። በነገራችን ላይ ዶክመንተሪዎቹም እነኚህ ነገሮች እንድናወጣ ምክንያት የሚሆነኝም ብዙ ጊዜ እነ ደሬም ሲሰሩ በመረጃ የሚሰጣቸው የለም። እኔና ደሬ የተዋወቅ ነው እዚህ ነው። ምናልባት ቢያቀኝ ደግሞ እንደ ሌሎቹ መረጃው እኔ ጋር እያለ እንዳለ እያወቁ እንኳን ወይ value ን አያውቁትም ወይ የመግፋት አይነት ነገር ነው ያለው። እና እሳቸው ከመጡ 5 ዓመት ነው። ፕሮጀክቶች በሙሉ ይሰራሉ። ለሁሉም ፕሮጀክት ነው የምልሽ እኮ ለእያንዳንዱ ለሚናገሩት ለሚፈጽሙት ነገር በሙሉ ማስረጃ አለ። ብትጠይቅኝ የትኛው ነው? ለአንደኛውም ግን ማስረጃ ያጣቅሱ ሚዲያዎች።
ስለተሳካላቸው ነው ወደኋላ ሄደን እየመረመረን ያለው እና ደግሞ document አለመደረጋቸው ነገሮች አለመጣናታቸው ምናምንም እንደ ቁጭት እያነሳኸው ያለው የምርም ሀሳባቸው ተሳክቶላቸው ነው ወይ ብጠይቅ እስካሁን ቆይታችን actually አሁን አይደለም ሌላም ቦታ እየሄድን ታሪክ የምታያይዛቸው ነገሮች ላይ ይሄንን ትነግረናለህ አስባለሁ። ግን ቁጭቱን እና ወደኋላ ሄደህ አንተም የሰነድካቸው ሌላም ቦታ ያገኘሃቸው ሄደህ እንድትመረምር የሚያደረግህን ከ inspiration ጋር ብዙ ይገናኛል ይያያዛል ብዬ አስባለሁ። ግን ዛሬ ስለምንድን ነው ወደ ስልጣን ባይመጡ መስራት ባይችሉ ወይ ደግሞ መታየት ባይችል
ይወጣ ነበር ወይ?
አዎ፣ አንተም እንደ ቁጭት ዛሬ ብታነሳው ተሳክቶላቸዋል ብለህ ስለምታስብ ነው።
የእሳቸውን story እንኳን በዚህ ደረጃ መናገር ካልቻልን ወይ መናገር ተይው መደበቅ ምናምን የሚለው እንዲሁ እንኳን ሩቅ ነው ብትይ እናንተ በገባችሁ ልክ ሰሩት። ተደብቆም ይሁን ተጥሎም ይሁን ጠፍቶም ይሁን መናገር ሳንችልም ቀርቶ ይሁን ይሄን ማድረግ ካልቻልን ሀረግ እንደጠየቀችው ስለተሳካላቸው ነው። እኛም እዚህ ቁጭ ብለን የምናወራው አይደለ dig ለማድረግም የተነሳ ነው። ብንቆፍር ኢትዮጵያ የላትም ወይ? ከዚህ በላይ በጣም ሊያስቆጭ የሚችል ያላወጣናቸው ታሪኮች የሉም ወይ የሚለውን ነው ያሳየኝ። ከዛ ውጪ ስኬቱ እንዳልሽው ሰዎች ያውቁታል፣ እናንተም ታውቁታላችሁ አይደል? ግን ከዛ በላይ ደግሞ እየሄድን የምናያይዘው የምናወራው ደግሞ ብዙ አለ። ደግሞ እኔ የማናውቀውን ደግሞ story ከአንቺም ከደሬም እኮ ምናምን ዝም ብለን ስንጎረጉር እኮ የምንሰማው አለ። ሲሄድ የማያቸው story ዎች አሉ። እና እኛ ይሄ bold ኦቹን እንደተባለ የሚታዩትን እያየን መጠየቅ፣ መፈተሽ፣ መመርመር ነው የሚሆነው ስራችን። በመጨረሻ ምናልባት የምንችለው ጉዳይ ቢኖር የጠፋብን ነገር ካገኘን በኋላ ባለ ንብረት መሆናችን መቼም ያው የማይቀር ጉዳይ ነው። ግን የያዝነውን ጥለን እንደገና ወደ ፍለጋ እንገባለን። ብዙ ጊዜ በታሪካችንም ካየነው እሱ ነው እየሆነ ያለውና ታሪካችን ሁሉ ዛሬ በሄድንበት መንገድ የታጠረ ነው ብለን ብንል ምናልባት የተሳሳትን ላይሆን ይችላል። እንይዛለን፣ እናጣለን፣ ከዛ ደግሞ እናገኛለን። ትልቅ ታሪክ መያዝ መደህየት፣ መቆጨትና ዳግም ትልቅ መሆንንም እዚህ ውስጥ እናያለን። የእጅን መጣል፣ ጥሎ መፈለግ፣ ፈልጎ ማግኘትና ዳግም በእጅ መያዝ፣ ይህ ነው የሚታወቀው አዙሪት። ዋናው ጥያቄ እኛ የቱ ጋር እንገኛለን? መልሱን ለየራሳችን። እንግዲህ ሌላው ጥያቄ ደግሞ ትግላችን እንደነዚህ እንዳገናኘናቸው ቀስቶች ወደኋላ የሚመልሰን ወይስ ወደፊት የሚወስደን የሚለው ዋነኛ ጥያቄ ነው። አሁንም መልሱን ለየራሳችን እንድናደርገው እጠይቃለሁ።
ፍለጋችን እንደ መውጫ እንበል። አሁንም ተቋረጠ ይላል ሰውየው አብይ አህመድ።
ጠፋች።
እያንዳንዱን እውነት ከተከተልነው እንደ ልብ አንጠልጣይ ድራማ ብዙ ቦታ ይዞን ይሄዳል። ይሄ ነገር ከቪዲዮ አለመቀረጽ እኩል በአዳራሽ ውስጥም እያስተጓጎሉት ይሆን እንዴ የሚል አንድ ቀለል ያለ ጥያቄ የሚያስከትል ይመስለኛል። ግን ይህንኑ ቃል ተከትሎ ከ10 ሰከንዶች ባልበለጠ ቆይታ ውስጥ የሚያቋርጠው ሰውዬ መጣ። ሰውየውም በትህትና እንዲህ ሲናገር እንሰማዋለን። እሺ እጨርሳለሁ ይላል። ከዛ ቀጥሎ አሁንም አለቀ ብለን ካቆምነው በብዙ እንሸወዳለን፣ ብዙ ነገርም እናጣለን። ልክ ከዋልታ የተገኘችው 3 ደቂቃ ናት ብለን ብንንቃት የምናጣውን ቪዲዮን አብራችሁ ስላያችሁ መመስከር ትችላላችሁ። ያቺ 3 ደቂቃ እኔ ያለኝ በምለው ቪዲዮ ውስጥ የሌለች ግን ብዙ ቁም ነገር የተሸከመች ነበረች። የኛውን ጎደሎም ያሳበቀች፣ ለቀጣዩ የጎደለውን ፍለጋም የሚያነሳሳ ትልቅ ግብዓት ሆኖናል። እናም አሁን ከምንሰማው ቃሉ ተነስተን አለቀ ብለን መደምደም በብዙ ያሳስተናል። ሌላኛውን አዲስ ነገርም እንዳንተዋወቅ ያደርገናል። ለምሳሌ ይህንን ጅማሮ ተከትሎ በተከታታይ ከምንሄድባቸው ድንቅ ስራዎች ውስጥ አንዱ የሆነውን ተከታዩንና ተከታታዩን ስራ ላናገኘው እንችል ነበር። Walk ና Walk፣ Walk and Talk። ይህ እንደ ዋዛ ቸል ብለን ብናልፈው በብዙ የሚያጎድለን አዲሱ ሀሳብ አዲስ አቀራረብም ወልዷል። ስለዚህ መቀጠሉንም ቀጥሎ የሚለውንም ከቀጣይ ጥንቅሮቻችን ውስጥ አንዱ ነው። የሸራተኑ መንገድ ላይ ቆመን የምንመለከተው ይሆናል። ፍለጋውም ግን በራሱ ገና አላለቀም። መች ተጀመረና አላለሁ። ወደ ብዙ ጎዳናዎችና ጉዳዮችም ይዞን ይዘልቃል። ሰላም።
እንግዲህ ሚዲያ የሚባለው ነገር 8 ሰዓት ብቻ በመስራት ወይ ደግሞ ለሆነ ለአንድ ለተቀጠርንበት ተቋም ብቻ በመስራት ወይ ደግሞ በስራ ጊዜ ብቻ በመስራት የሚመለስ አይደለም። አሁን የምንራመድበት አይነትን ቦታ ለመስራት ወይ ደግሞ እንዲህ ያለችዋን ሀገር ለየመነሻችን ወይ ደግሞ ለያለንበት ለሁላችንም ለድፍን ኢትዮጵያ ለመመኘት 8 ሰዓት ብቻ እየሰሩ ወይ ደግሞ በተገደቡበት ብቻ ቦታ እየሰሩ አይበቃም ብለን እናምናለን እንደ ተቋም ጭምር። አሁን ፊት ለፊት የምንቀረጽባቸውን ካሜራዎች እኔ ራሱ እየቀረጽኩ ባሳያችሁ ጥሩ ነው። ሉሌና ሶፊ ከፊት ለፊቴ ይታያሉ። ሉሌ የያዘችው ካሜራ ለምሳሌ አዲስ ሶኒ ካሜራ የራሷ ካሜራ ነው ሉሌ። ሶፊ የያዘው Mark 4 ደግሞ የኔ ካሜራ ነው ማለት ነው። ስለዚህ እንደዚህ የእረፍት ጊዜያችንን ከስራ በፊት ያለውን ሰዓት፣ አሁን ለምሳሌ ስንት ሰዓት ነው? 3 ሰዓት ነው ስራ የምንጀምረው። ሌሊት 12 ሰዓት ነው የወጣ ነው። አሁን ብታዩት ሰዓቴ ላይ 2 ሰዓት ከምናምን ነው። ስለዚህ ከስራ ሰዓታችን በፊት እንዲህ የምናደርጋቸው ጉብኝቶች፣ በኋላ ደግሞ ከስራ ሰዓት በኋላ እንዲህ አይነት ጉዳዮችን እየሰራን መቀጠል ልምምድ ውስጥ ነው ያለነው። እንደ አዲስ ዋልታ ተቋሜን ስወክል ነው። ይሄ በግል እየሰራ ነው ያለነው። እሁድ እሁድን ለመሰል ሀገራዊ ጉዳዮችን እየዞርን ለማየት፣ ሀገራችን ለማወቅ እያዋል ነው ያለነው። ስለዚህ ይህም የእሱ ጉዳያችን አንድ አካል ነው።